ሰንብታችኋል? እግዚአብሔር እናመሰግናለን። እናንተ እጅጋ ብዙዎቻችሁ ጋር ይሄ ትምህርት ያለ ይመስለኛል። እዚህ ጋር አሁን የምንመለከተው ባለፈው ጊዜ የተመለከትነውን ሀሳብ የያዘ ነገር ስለሆነ እንዲሁ highlight ኡን ብቻ revise አድርጌ ከዛ በኋላ ቀጣዩን ነገሮች እናደርጋለን። በመጀመሪያ የተወሰኑ ነገሮችን እንነጋገራለን። ያው የእግዚአብሔር የሚያስነሳውን ሰራዊት ወይም ደግሞ እግዚአብሔር በዚህ በመጨረሻው ዘመን የሚያደርገውን ሀሳብ ከዘመኑ ጋር አብረን እየተናበብን መሄድ እንድንችል የሚያስተምረንና ራሳችንን እንድናዘጋጅ የሚረዳን ሀሳቦችን የምንመለከትበት ጊዜ ነው የሚሆነው። እና በጌዲዮን ሞዴል የእግዚአብሔርን ሀሳብ፣ የእግዚአብሔርን መንግስት የሚያገለግሉ ትውልዶችን ከመስራት አኳያ አስበን የምንመለከተው ነገር ነው የሚሆነው። እና ከዚህ በፊት ያየናቸውን ነገሮች እኔ ፈጠን ፈጠን ብዬ እያለፍኩ እሄዳለሁ። ስለዚህ እነዚህኛዎቹን ባለፈው ያየናቸው ስለሆነ አልፍና ከኛ ሀሳብ ጋር ግን አንዳንድ ነገሮችን ማያያዝ እንድችል የሚያደርገኝን ነገር እሰጣችኋለሁ። ለምን እንደምናጠናው፣ ለምን ከዚህ ሞዴል ወስደን ከኛ ጋር ለምን እንደምናስተያየው የምንመለከታቸው አንዳንድ ሀሳቦች አሉ። የጌዲዮንን ታሪክ የመሳፍንት መጽሐፍን፣ okay፣ መሳፍንት መጽሐፍ ላይ ምዕራፍ 6 ጀምረን የምንመለከተው ሀሳብ ስላለ አንድ ጊዜ እዛ ጋር ትወጡልኛላችሁ። መሳፍንት መጽሐፍ ምዕራፍ 6 ጋር እንሄድና እንዳለ የምንነጋገርበት setup ያለው መሳፍንት መጽሐፍ ምዕራፍ 6፣ ምዕራፍ 7 እና ምዕራፍ 8 ላይ ነው። እዛ ቦታ ላይ ነው ሙሉ ሀሳቡን የምናገኘው። ምዕራፍ 6፣ ምዕራፍ 7 እና ምዕራፍ 8 ላይ ነው። ከዚህ በፊት ያሳየኋችሁ ነገሮች አሉ። ግን ከኛ ጋር የምናገናኝባቸውን አንዳንድ ነገሮች እንድንመለከት እፈልጋለሁ። የመጀመሪያው ካቆምንበት ቦታ ስለሆነ የምንቀጥለው ምዕራፍ 6ን ሄደን ስናነብ የእስራኤል ልጆች በእግዚአብሔር ፊት ክፉ ስራ ሰሩ፣ እግዚአብሔርም በምድያም እጅ 7 ዓመት አሳልፎ ሰጣቸው የሚል ሀሳብ አለ። እና በመጀመሪያ እንድናነሳ የምፈልገው ሀሳብ የእስራኤላውያኖችን ክፉ መስራት ወይም ደግሞ የእስራኤላውያኖችን ክፉ ማድረግ የእግዚአብሔር ቃል ሲተረጉመው ከእግዚአብሔር ውጪ የሆኑ አማልክቶችን ስለማምለካቸውና በኣልንና አሼራን ስለማምለካቸው አያይዞ ነው ይሄንን ክፉ ስራ ሰሩ የሚለው። ክፉ ስራውን ምን እንደሆነ እግዚአብሔር ሲነግራቸው እዛው ምዕራፍ 6 ቁጥር 10 ላይ እናንተንም እኔ አምላካችሁ እግዚአብሔር ነኝ፣ በምድራቸው የተቀመጣችሁባቸውን የአሞራውያንን አማልክት አትፍሩ አልኋችሁ፣ እናንተ ግን ድምፄን አልሰማችሁም ብሎ በነቢይ እጅ እግዚአብሔር ይናገራቸዋል። እና ይሄ አማርኛችን አልፈራችኋቸውም የሚለውን ሀሳብ፣ አትፍሩ የሚለውን ሀሳብ ሌላ የመጽሐፍ ቅዱስ ትርጉም አታምልኳቸው ነው የሚለው። ስለዚህ እግዚአብሔር መጥቶ በነቢይ በኩል እስራኤላውያኖች ያደረጉትን ክፉ ስራ ሲናገር ያላቸው የተቀመጡበት ምድር ላይ ያሉ አማልክቶችን ማምለክ ነው። የተቀመጡበት ምድር ላይ ያሉ አማልክቶችን ማምለካቸውን ነው ክፉ ስራ የሚለውን ሀሳብ እግዚአብሔር የሚናገረው። ስለዚህ አንዳንድ ነገሮችን አያይዤ መሄድ ስለምፈልግ ነው ወደ ኋላ የመለስኳችሁ። ስለዚህ ይሄ ክፉ ስራ የሆነ ድርጊት ወይም ደግሞ ዝርዝር ድርጊትን ሳይሆን እግዚአብሔር መጥቶ የነገራቸው ለባርነት ያበቃችሁ ወይም ምድያም የበላይ እንዲሆን ያደረገው ነገር የተቀመጣችሁባቸውን፣ በምድራቸው ላይ የገባችሁባቸውን፣ ነቅላችሁ ያስወጣችኋቸውን ወይም ደግሞ በመካከላቸው የምትኖሯቸውን ሰዎች ወይም ደግሞ ነዋሪዎች አማልክት እያመለካችሁ ነው። እነሱን ማምለካችሁ ነው ክፉ ስራ። አሁን እኛ አማልክት እንደማናመልክ ስለምናውቅ ከኛ ጋር የምናያይዝበት መያያዝ ምንድን ነው?
በዚህ ዘመን ቤተ ክርስቲያን እግዚአብሔር ሊነቅፈን የሚችልበት ነገር ወይም ደግሞ እኛ ጋር መጥቶ ሊለን የሚችለው ነገር ምንድን ነው የሚለውን ነገር እንድናስብ እፈልጋለሁና ሮሜ መጽሐፍ ምዕራፍ 12 ላይ ሄዳችሁ ስትመለከቱ እንዲህ የሚል ቃል አለ። ሮሜ መጽሐፍ ምዕራፍ 12 ቁጥር 1 ላይ ጳውሎስ እንግዲህ ወንድሞች ሆይ ብሎ የሚናገረው ንግግር አለ። ታስታውሱት እንደሆነ ሰውነታችሁን ቅዱስና ሕያው ደስ የሚያሰኝ መስዋዕት አድርጋችሁ ለእግዚአብሔር ምን በሉ ይላል? አቅርቡ። ከዛ ይህ ደግሞ ድርጊታችሁ፣ ይህ የማቅረብ ድርጊታችሁ ለአእምሮ የሚመች አገልግሎት ነው ካለ በኋላ በጎና ደስ የሚያሰኝ ፍጹም የሆነውንም የእግዚአብሔርን ፈቃድ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ የሚል ሀሳብ አለ አደለ? እሱን ክፍል ከዚህ ጋር እንድናያይዘው እፈልጋለሁ። ይህንን ዓለም ምን አትበሉ? አትምሰሉ። ይህንን ዓለም መምሰል ነው የዚህ ዘመን ክፉ ስራ ቤተ ክርስቲያን ውስጥ። በዚህ ዘመን እግዚአብሔር ቤተ ክርስቲያንን ነቢይ ልኮ ሊገስጻት ወይም ደግሞ በትንቢት መንፈስ ተመለሱ ሊላት የሚችለው ምንድን ነው የሚለውን ነገር ከዚህ በጌዲዮን ሞዴል ላይ ሄደን ራሳችንን ልናስተያይበት የምንችለው ነገር ምንድን ነው ብለን ብንጠይቅ ይህንን ዓለም ምን ማለት ነው? መምሰል። በሌላ አነጋገር ሌላ አማልክት አናመልክም። ከእግዚአብሔር ውጪ ሌላ አምላክ የለንም። ከክርስቶስ ኢየሱስ ውጪ ሌላ ጌታ የለንም ብለን እንከተለዋለን። ግን እግዚአብሔር የምንኖርበትን ዓለም አስተሳሰብ ከተከተልን እሱን ምንድን ነው የሚለው? ሌላ አምላክ ማምለክ ነው የሚለው። ስለዚህ በዚህ ዘመን የምንሰግድለት አምላክ ላይኖረን ይችላል። ግን የምናድርለት አስተሳሰብ ካለ እሱ ምንድን ነው? አምልኮ ነው። ስለዚህ ቤተ ክርስቲያን በመጨረሻው ዘመን የምትጠራበት ጥሪ፣ በተለይ ባለፈው ነግሬያችኋለሁ፣ ኤክሌሲያ፣ የተመረጠችዋ ኤክሌሲያ፣ የተመረጠችዋ ቤተ ክርስቲያን፣ በእግዚአብሔር ዘንድ የምትታወቀዋ ቤተ ክርስቲያን፣ የገሃነም ደጆች የማይችሏት ቤተ ክርስቲያን፣ ለትውልድ መድኃኒት የምትሆነው ቤተ ክርስቲያን መጀመሪያ የምትጠራበት ወይም ደግሞ ውጪ የምትባልበት ነገር ቢኖር በዚህ ዓለም ባለ አስተሳሰብ ራሷን እንዳትቃኝ ነው። ስለዚህ በዚህ ዓለም ላይ ያለውን አስተሳሰብ መምሰል፣ ይህንን ዓለም መምሰል፣ አስተሳሰቡን መከተል እኩል ይሆናል ሌሎች አማልክትን ማምለክ። ምክንያቱም የዚህ የጨለማ ዓለም ገዢ የሚኖሩበትን ነዋሪዎች ወይም ደግሞ በዓለም ላይ ያሉትን ነዋሪዎች የሚኖሩበትን አስተሳሰብ የሚሰጣቸው ማን ነው? እሱ ነው። አንድ ጊዜ ከኔ ጋር ሁኑና አያይዘን ስለሆነ የምንሄደው እንዲያያዝላችሁ፣ ለጌዲዮን ወይም ደግሞ ምዕራፍ 6 ላይ መሳፍንት ላይ እስራኤላውያኖች በእግዚአብሔር ፊት ክፉ ምን አደረጉ ይላል? ስራን ሰሩ። ክፉ ስራቸው ምንድን ነው ሲባል ቁጥር 10 ላይ ምንድን ነው አለን? የሚኖሩበትን ክልል ሰፈር አማልክቶች ምን ማለት ማምለክ። ምን የሚሉበትን? የሚኖሩበትን የ community ውን የማህበረሰቡን አማልክቶች የነሱ አምላክ አድርገው ምን ማለት መቀበል መከተል ነው ያስነቀፋቸው። በምድያምም እጅ አልፈው እንዲሰጡ፣ አቅም የሌለው ህይወት እንዲኖሩ፣ የጉድጓድ ህይወት እንዲኖሩ፣ የሽንፈት ህይወት እንዲኖሩ፣ የጥቃት ህይወት እንዲኖሩ፣ የማነስ ህይወት እንዲኖሩ እስራኤላውያኖችን ያደረጋቸው ኪዳን ስለሌላቸው ሳይሆን፣ የተመረጡ ስላልሆኑ ሳይሆን፣ እግዚአብሔር ከነሱ ጋር መሆን እምቢ ብሏቸው ሳይሆን የሚኖሩባቸውን አህዛቦች አማልክት import ማድረጋቸው ነው። በአዲስ ኪዳን እኩያው ነገር ምንድን ነው ብለን ስንመጣ እኩያው ሮሜ መጽሐፍ ምዕራፍ 12 ቁጥር 1 ጋና 2 ጋ ያለው በአይምሯችሁ መታደስ ተለወጡ እንጂ ይችን ዓለም አትምሰሉ፣ በዚህ ዓለም አስተሳሰብ ምን አትበሉ፣ አትመላለሱ። ስለዚህ ዛሬ እኔና እናንተ አጋንንት ላናመልክ እንችላለን፣ ሰይጣንን ላናመልክ እንችላለን፣ ወይ የምንሰግድለት ጣዖት ላይኖረን ይችላል፣ ወይም የምንከተለው የታወቀ የሚዳሰስ ነገር ላይኖር ይችላል። ይሄ ዓለም ግን የሚንቀሳቀስበትን አስተሳሰብ መከተል ከጀመርን፣ የኔና የእናንተ value system የዚህ ዓለም system ከሆነ እኛም በእግዚአብሔር ፊት የአምልኮ መጣረስ ውስጥ ገብተናል።
ኤፌሶን መጽሐፍ ምዕራፍ 2 ላይ ከኔ ጋር እንድትሄዱልኝ እፈልጋለሁ። ኤፌሶን መጽሐፍ ምዕራፍ 2 ላይ ቁጥር 1 ምን ብሎ ነው የሚጀምረው? በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም፣ እነማን ናቸው እነርሱ? በዚህ ዓለም ላይ የሚኖሩ በበደላቸውና በኃጢአታቸው ምን የሆኑት? ሙታን የሆኑት። እሺ፣ ስለዚህ በእነርሱ የሚለውን ቃል ስታነቡ እነማንን እያሰበ ጳውሎስ እንዳለ ሊገባን ይገባል። እያወራ ያለው ስለማን ነው? ስላልዳኑት፣ በዚህ ዓለም ስለሚኖሩት፣ በአይምሮ ጨለማ ውስጥ ስላሉ ሰዎች ነው። ስለዚህ እንዲህ ይላል፣ በበደላችሁና በኃጢአታችሁ ሙታን ነበራችሁ። ከዛ እናንተም በእነርሱ በዚህ ዓለም ላይ እንዳለው ምን ኑሮ። ተመልከቱ፣ የዚህ ዓለም ምን የሚባል አለ? ኑሮ አለ። ስለዚህ በዚህ ዓለም እንዳለው ኑሮ በማይታዘዙት ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። አሁን ተመልከቱ፣ በዚህ ዓለም ላይ ያሉ ሰዎች በአይምሯቸው ጨለማነት ውስጥ ሆነው የሚመላለሱበት የኑሮ ዘይቤ የተሰጣቸው ከየት ነው ማለት ነው? በአየር ላይ ከሚሰራው የመንፈሳዊ ምን አለቃ። ስለዚህ በምድር ላይ የሚኖሩ ሰዎች ሁሉ የሚቀበሉት ምን አላቸው ማለት ነው? የአስተሳሰብ የኑሮ ዘይቤ አላቸው። እናንተ በፊት በዛ ምን ትሉ ነበር አለ? አሁን ግን ምን አትሉም ማለት ነው? መመላለስ የለባችሁም፣ መመላለስ የለባችሁም። የምን ለውጥ አምጥታችኋል? የአለቃ ለውጥ አምጥታችኋል። በሌላ አነጋገር በዓለም አስተሳሰብ መኖር ስንጀምር አለቃችንን እየካድነው ነው። የአለቃ ለውጥ ማድረጉ ሰው የሚታወቀው በመዝሙሩ አይደለም። የአለቃ ለውጥ ማድረጉ የሚታወቀው በተለያየ መንፈሳዊ activity አይደለም። የአለቃ ለውጥ ማድረጉ የሚታወቀው የአስተሳሰብና የአኗኗር ለውጥ ሲያመጣ ነው። ስለዚህ በዚህ ዘመን የአምልኮ ነቀፌታ በቤተ ክርስቲያን ሊኖር የሚችለው የለየለት የአምላክ ስም ይዘን ማምለካችን ወይም ደግሞ የለየለት የአምላክን ስም፣ የአማልክቶችን ስም ይዘን መገኘታችን ሳይሆን የነሱን ምን ይዘን መገኘታችን ነው፣ አስተሳሰብና ኑሮ። ስለዚህ በአዲስ ኪዳን የአምልኮ ነቀፋ የሚባለው ነገር ቢኖር ለጣዖት መስገድ አይደለም፣ ወይም ደግሞ ቅርጽ ላለው አምላክ መስገድ አይደለም፣ ወይም ደግሞ ሰይጣንን ማምለክ የሚባለውን ነገር አናደርገውም። አማኞች አያደርጉትም። አማኞች የሚያደርጉት እርሱ ለፈጠረው አስተሳሰብ ግን ምን ይሆናሉ? ይገዙና ይኖራሉ። ስለዚህ አምልኮ እኩል ይሆናል በአዲስ ኪዳን በዚህ ዓለም ላይ በሚሰራው የመንፈስ አለቃ አስተሳሰብ ምን ማለት መመላለስ። ከኔ ጋር ናችሁ? ስለዚህ አቅም የሚያሳጣን እንደ አማኞች ኤክሌሲያን የአቅሟን የኪዳኗን ያህል እንዳትኖር የሚያደርጋት ነገር ምንድን ነው የሚሆነው ማለት ነው? የአስተሳሰብና የኑሮ ዘይቤ አለመቀየር ነው። እስራኤላውያኖች ኪዳን ነበራቸው። በጌዲዮን ዘመን የነበሩት እስራኤላውያኖች ከእግዚአብሔር የተቀበሉት ኪዳን ነበራቸው። የተስፋ ሕዝብ ናቸው። እግዚአብሔር ከእነርሱ ጋር ሊሆን በመልአክ እጅ ከግብፅ ያወጣቸው ናቸው። ተአምራት ያደረገላቸው ናቸው። በፋሲካ ከግብፅ ነፃ የወጡ ናቸው። በእግዚአብሔር ጉብኝት፣ በእግዚአብሔር አቅም የወረሱ፣ የተስፋን ቃል የያዙ ሕዝቦች ናቸው። ግን እግዚአብሔር ከነሱ ጋር እንዳይሆን ወደ ባርነት እንዲገቡ ያደረጋቸው ነገር ምንድን ነው ሲል ያደረጋችሁት ክፉ ስራ አለ። እሱም የምትኖሩበትን ማህበረሰብ አማልክቶች ምን አድርጋችኋል? Import አድርጋችሁታል። ስለዚህ እኩያው ምንድን ነው ቢባል በእኛ ዘመን የዓለም አስተሳሰብ፣ በዓለም አስተሳሰብ መኖር፣ ባልታደሰ አይምሮ ምን ማለት መመላለስ፣ በዚህ ዓለም ላይ በሚሰራው የመንፈስ አለቃ ፈቃድ ምን መሆን መመላለስ። ጳውሎስ ይሄንን እንዳታደርጉ፣ ይሄ ነው አቅም የሚያሳጣን፣ ይሄ ነው ዛሬ ላይ ከባድ ቤተ ክርስቲያንን ጉልበት እንዳይኖራት የሚያደርግ። ይሄንን ካየን ቤተ ክርስቲያን መጀመሪያ ልታስተካክል የሚገባት ነገር ቢኖር ምንድን ነው የሚለውን ደግሞ ቀጥታ እንደገና ጌዲዮን ጋር ሄደን እንድንመለከት እፈልጋለሁ። ትንሽ አቀራረቤን መቀየር ስለፈለግኩኝ ነው። ተመለሱና ወደ ጌዲዮን ታሪክ ወደ ምዕራፍ 6 ላይ ስንመለስ ቁጥር 10ን አንብበነዋል። የቁጥር 10 እኩያን የአምልኮ ነቀፌታ በዚህ ዘመን ምንድን ነው ሊሆን የሚችለው ስንል በአእምሮ መታደስ አለመለወጥና ይህንን ዓለም መምሰል ነው ብለን ጨርሰናል። ከዛ በኋላ ቁጥር 11 ላይ ሄዳችሁ ስትመለከቱ፣ ቁጥር 11 ላይ ሄዳችሁ ስትመለከቱ የእግዚአብሔርም መልአክ መጥቶ በኦፍራ ባለችው ለአቢዔዝራዊው ለኢዮአስ በነበረችው በአድባሩ ዛፍ በታች ተቀመጠ። ልጁም ጌዲዮን ከምድያማውያን ለመሸሸግ በወይን መጥመቂያ ውስጥ ስንዴ ይወቃ ነበር ይላል አደለ? ጌዲዮን ራሱ ካያችሁት የማህበረሰቡና በዘመኑ የነበረው ጉዳይ victim ነው። እሱ ራሱ እዛ ውስጥ ነው ያለው። ለምን የሚለውን ነገር መፍትሄ ማምጣት አለብን። ለምን ብለን መመለስ አለብን። ምክንያቱም የጌዲዮን ሞዴል እያንዳንዱ ነገር ኤክሌሲያን በዚህ ዘመን እግዚአብሔር የሚሰራበት ዲዛይን ስለሆነ ነው detail ኡን እየሄድን እንድናይ የምፈልገው። ስለዚህ እሱ ጋር ስትሄዱ እሱም እንደዚሁ ነበረ። ግን የእግዚአብሔር መልአክ ወደ እርሱ መጥቶ ተቀመጠ ይልና ቀጥለን ያለውን ስናነብ እንዲህ ይላል። የእግዚአብሔር መልአክ ለእርሱ ምን አለው ይላል? ተገልጦ ይላል። አንብባችሁታል? ስታነቡት ምንድን ነው የሚለው? የእግዚአብሔር መልአክ ለእርሱ ምን ብሎ ተገልጦ። ግን ስናነበው ዝም ብለን ልናልፈው የምንችለው ንግግር ነው አይደል? አይታችሁታል? መጀመሪያ መልአኩ ምን አለ ይላል? ተገለጠ አይልም። አይታችኋል? የእግዚአብሔር መልአክ መጥቶ በኦፍራ ባለችው ለአቢዔዝራዊ በሚሆን ለኢዮአስ በሚሆን አይደለ ዛፍ ስር ምን አለ ነው የሚለው? ተቀመጠ። ጌዲዮን ደግሞ ምን እያደረገ ነው? በወይን መጥመቂያ ውስጥ ከምድያማውያን ተደብቆ ምን እያደረገ ነው? እየሰራ ነው፣ እየወቃ ነው። አሁን እንድታየው የምፈልገው ጌዲዮን life style ኡን reflect የሚያደርግ ነገር አለ። ፈሪ ነው፣ ፈርቶ ነው ምን ያለው የተደበቀው። ተጠቅቷል። የሆነ ነገር እንዳይዘረፍ ነው ተደብቆ ያለው። አሁን ማን መጣ ይላል? የእግዚአብሔር መልአክ መጣና ቁጭ አለ ነው አይደል የሚለው አይደለ? ጌዲዮንስ he's just working ማለት ነው። ጌዲዮን አላየውም፣ አላየውም እስከዚህ ሰዓት ድረስ። ጌዲዮን በራሱ ቢዝነስ ውስጥ ነው ያለው። ጌዲዮን የራሱን ስራ ነው የሚሰራው። ጌዲዮን እየሰራ ነው። የእግዚአብሔር መልአክ መጥቶ ተቀመጠ ይልና ከዛ በኋላ ግን የእግዚአብሔር መልአክ ለእርሱ ምን ብሎ ይላል? ተገልጦ። ተመልከቱ፣ ሁለት ነገር ነው። ተቀመጠና ተገልጦ የሚል አለ አይደል? አይደል? አይታችሁታል? አሁን ስታነቡት ግን እኔም ብዙ ጊዜ ሳነበው እንዲህ አይቼው አላውቅም። ዝም ብሎ የሆነ አብሮ ተያያዥ ነው የሚመስለው። ተቀምጦ አለ እኮ፣ ቁጭ ብሏል። ጌዲዮን ግን ምንድን ነው? You know Christ is እኮ with us. Hello፣ አሁን እኮ ክርስቶስ ከኛ ጋር አለ። ልዩነቱ ምንድን ነው? የተገለጠው ክርስቶስና አብሮን ያለው ክርስቶስ ይለያያሉ። Hello፣ ከ church ጋር ኢየሱስ የለም ማለት አንችልም፣ አለ። መንፈስ ቅዱስ የለም ማለት አንችልም፣ አለ። እኛ ግን እሱን የምናይበት position ውስጥ ገብተናል ወይ ነው። Game changer የሚሆነው የመጨረሻዋ ዘመን ኤክሌሲያ የምትገለጠው አይን ሲበራ ነው። አይኑ ያልበራለት አማኝ የኤክሌሲያ አባል መሆን አይችልም። Hello፣ ከኔ ጋር ሆናችሁ እንድታነቡ እፈልጋለሁ። ይሄ መልአክ መጥቶ ቁጭ ብሏል። ጌዲዮን ግን ምን እየሰራ ነው? እየወቃ ነው። As if nothing happened ወይም ደግሞ ማንም እንደሌለ እኮ አድርጎ ነው አይደል ጌዲዮን እየሰራ ያለው። እና ከዛ ግን ለእርሱ ምን አለለት ነው የሚለው? ተገለጠለት። ጌዲዮንን ከነበረበት position እንዲወጣና የሰራዊት አስከታች ወይም ደግሞ ሰብሳቢ እንዲሆን ያደረገው የአይን መከፈት ነው፣ የአይን መገለጥ ነው። ስለዚህ ልንጸልይ የሚገባን አለ ከኔ ጋር የምንለውን ኢየሱስን ወደ ማየት እንድንገባ፣ አለ ከኛ ጋር የምንለውን መንፈስ ቅዱስን ወደ ማየት እንድንገባ፣ መንፈስ ቅዱስና እኛ አንድ ላይ እንደሆንን መጽሐፉ ስለሚነግረን በእምነት ሳናየው አይደለ እንዴ እንወደዋለን፣ እናምነዋለን፣ እንከተለዋለን። አሁን ግን እግዚአብሔር ኤክሌሲያን ማስገባት የሚፈልገው ወይም ጌዲዮንንና የጌዲዮንን ሰራዊት መክተት የፈለገበት አካባቢ ዝም ብሎ በጭፍን የሚሄዱ ሳይሆን በማየት የሚሄዱ። ቀጥለን እናንብበው። ተገለጠለትና ይላል፣ አንተ ጽኑ ኃያል ሰው እግዚአብሔር ከአንተ ጋር ነው አለው። በሌላ የመጽሐፍ ቅዱስ ትርጉም አንተ ጽኑ ኃያል ሰው የሚለውን you mighty warrior ነው የሚለው እንግሊዘኛው። ወደ አማርኛ ቀጥታ ብንተረጉመው ሊባል ይገባ የነበረው ምንድን ነው? ብርቱ ጦረኛ፣ ብርቱ ጦረኛ፣ ተደብቆ የሚወጋ ጦረኛ ማለት ነው። መልአኩ መጥቶ ለጌዲዮን ሲነግረው identity ው ምንድን ነው? ብርቱ ጦረኛ። የጌዲዮን real identity ብርቱ ምንድን ነው? ጦረኛ ነው፣ ኃያል ነው። ከ situation ኑ የተነሳ ግን ጌዲዮን ከ potential ኡ በታች ነው የሚኖረው። ከአቅሙና ከብቃቱ በታች ነው እየኖረ ያለው። ከኪዳኑና ከ covenant እግዚአብሔር ከሰጠው፣ ለእርሱ ከሰየመው፣ ከሰጠው ነገር ኤክሌሲያ የገሃነም ደጆችን ምን ማለት ትችላለች? መዝጋት ትችላለች። ኑሮዋ ግን የዘጋ አይደለም። ከአቅማችን በታች እንድንኖር የሆነበትን ነገር ነው እግዚአብሔር በዚህ ዘመን ማፍረስ የሚፈልገው። ማለት የገሃነም ደጆች የማይችሏት የተባለችዋ ኤክሌሲያ መምጣት አለባት። እንዳትመጣ ያደረጋት ከአቅሟ በታች እንድትሆን፣ ጌዲዮንን ስንነጋገር እንድታስቡ የምፈልገው ይሄንን ነገር ነው። ስለዚህ አሁን እሱን ሲያየው አንተ ጽኑ ወታደር ተዋጊ ነህ፣ mighty warrior ነህ፣ ብርቱ ኃያል ተዋጊ ነህ ብሎ ነው አይደል ያነጋገረው። ግን position ኑስ የጌዲዮን ይሄ ቢሆንም ያለው situation የት ነው ጌዲዮን ያለው? የተጠቃ ነው። ከማህበረሰቡ መካከል እንደ አንዱ ነው። እስቲ አሁን ዝም ብላችሁ ስለ ራሳችሁ እያያችሁ ስሙኝ። በማህበረሰብ መካከል እኮ እግዚአብሔር ሲያየን እንዲህ ነው የሚያየን። የማህበረሰብ የ change agent ነን፣ የለውጥ ምክንያት ነን። ነገር መቀየር የምንችለው አቅም አለን፣ ግን ከአቅማችን በታች የምንኖር ነን። ከአቅሙ በታች የሚኖር ማህበረሰብ ቢኖር በምድር ላይ የክርስቶስ ቤተ ክርስቲያን ናት። ለዓለም ብርሃን ናችሁ፣ የምድር ጨው ናችሁ፣ እናንተ እርሾ ናችሁ፣ በተራሮች ላይ ከፍ ብላችሁ የምትቀመጡ ከፍ ያላችሁ እየተባለ we are not living up to the standard. Why? የጌዲዮንን ሞዴል ስንከተል የምንመለከታቸው ነገሮች ስላሉ ነው የማሳያችሁ። ኪዳን የለንም? አለን። አልዳንም። ደሙ እኛ ላይ ኃይል ኖሮት አላዳነንም። በመንፈስ አልታተምንም። እነዚህ ነገሮች ሁሉ በልሳን አንጸልይም። እነዚህ ሁሉ እያሉ why then are we living below በቃ በጣም the mark? ለምንድን ነው ወደ ታች የወረድነው? ለምንድን ነው የሚለውን ነገር የሚጠይቅ የሚሞግት ነገር ውስጣችን መፈጠር አለበት። እሺ፣ ከዛ በኋላ መጣና ምን አለው ነው የሚለው ነግሽ፣ አንተ ብርቱ ተዋጊ እግዚአብሔር ከማ ጋር ነው አለው? ከአንተ ጋር ነው አለው። አሁን ተመልከቱ፣ እግዚአብሔር ከአንተ ጋር ነው የሚለውን ነገር ሲለው አጠገቡ ማን ነው ያለው? መልአኩ ራሱ እኮ እግዚአብሔር ነው። ከዛ ግን ጌዲዮን አንድ ጥያቄ ጠየቀ። መልሶ ሲጠይቅ የጠየቀውን ጥያቄ፣ ጌታ ሆይ እግዚአብሔር ከእኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን? በሌላ አነጋገር ጌዲዮን ከብቃቱ በታች ይኑር እንጂ ጠያቂ ነው። ጠያቂ ነው ማለት እግዚአብሔር ተገልጦ፣ የእግዚአብሔር መልአክ ተገልጦ ሲያነጋግረው ገና እግዚአብሔር ከአንተ ጋር ነው የሚል ነገር ሲነገረው ገና ይሄንን ድምፅ ሲሰማ የመጀመሪያ የጠየቀው እግዚአብሔር ከኛ ጋር ለመሆኑ የሚያሳይ የሚመሰክርልን ነገር አይደለም እኛ ጋር ያለው ነው። ስለዚህ የጌዲዮን ሰራዊት ከሚኖረው character አንደኛው honest inventory ያደርጋል። Honest inventory። አይዘምርም ዝም ብሎ፣ መጠየቅ ይጀምራል። እግዚአብሔር ሆይ አንተ ከኛ ጋር ከሆንክ፣ reference ይይዛል። አንተ ከኛ ጋር ከሆንክ፣ በደፈናው አይዘምርም። በደፈናው ዝም ብሎ እግዚአብሔር አለ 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 የሚለውን መዝሙር ስላዘመሩት አይዘምርም። አለ ከኔ ጋር፣ አለ ከኔ ጋር የሚለውን እየዘመረ እድሜውን አይጨርስም። የሆነ ቦታ ላይ ቆሞ ይጠይቃል። ካለህ የሆነ ነገር መሆን አለበት። Reference ይፈልጋል። አሁን ጌዲዮን reference ነበረው። እግዚአብሔር ከኛ ጋር ከሆነ አደለ ያለው፣ ይሄ ሁሉ ለምን ይሆናል? እግዚአብሔር ከኛ ጋር ከሆነ የሚለውን ጥያቄ መጠየቅ መጀመር አለብን። እግዚአብሔር ከኛ ጋር ከሆነ፣ እግዚአብሔር ከኛ ጋር ከሆነ የምንለውን ነገር ማምጣት አለብን። የ revival ሁሉ ጅማሬ ጥያቄ ነው። ስለዚህ መጠየቅ አለብን። በግል ህይወታችንም ቢሆን breakthrough የምናገኘው ምን ከመጀመር ነው? ጥያቄ ከመጀመር ነው። Am I really normal? ክርስቶስን ይዤ የምኖረው፣ መንፈስ ቅዱስ ከኔ ጋር ነው እያልኩ የምኖረው ወደሚለው ነገር ውስጥ መግባት አለብን። Somehow እዚህ ቤት ውስጥ ያለን ሰዎች ስንመካከር ወደ አንድ point መድረስ ያለብን አሁን ያለንበትን ቦታ እግዚአብሔርን ብናመሰግንም ልንጠላው ይገባናል። ምክንያቱም አሁን ያለንበት ቦታ እግዚአብሔር እኛን የሚፈልግበት ቦታ አይደለም። ስለዚህ እግዚአብሔርን ስላለንበት ሁኔታ እናመሰግነውና ግን ጠልተነው ይሄን ሰፈር መልቀቅ አለብን፣ መጠየቅ አለብን። በነገራችን ላይ እግዚአብሔር ራሱን የሚገልጥለት ሰው ባለፈውም ብያቸዋለሁ፣ ራሱን የሚገልጠው ለጠያቂ ነው። ለጠያቂ ነው። ሞጋቾች እግዚአብሔር ይወዳቸዋል። ዝም ብለህ አመስግን ብለው የሚያስተምሯችሁን ትምህርት አትስሙ። ሞግቱ፣ እግዚአብሔርን ሞግቱ፣ ጠይቁ፣ 24 ሰዓት ጠይቁ። ምክንያቱም እግዚአብሔር ሞጋቾችን ይወዳል። እሺ፣ reference ኡ ማን ነው? የጌዲዮን አንድ ጊዜ እንመልከት። አባቶቻችን አይደል ያለው? ማን reference ኡ ማን ነው? የእግዚአብሔርን መገኘት እንደ reference point የቆጠረው ከማን ጋር አስተያይቶ ነው? ከአባቶቹ። እግዚአብሔር አለ የሚለውን መዝሙር ደፍረን እንድንዘምር ከተነሳን reference ያስፈልገናል። እግዚአብሔር ሲኖር የሚያደርገውን ነገር reference ያስፈልገናል። እግዚአብሔር ሲኖር የሆነው ነገርን reference ልናገኝ ይገባል። በ reference ነው የጠየቀው። There is a reference። ምንድን ነው? አባቶቻችን አለ። እነማን ናቸው? አይታችኋል። አባቶቻችን እኮ ብሏል አይደለ? እና እነማን ናቸው አባቶቻችን? ምን ያሉን? እግዚአብሔር ከግብፅ እነ ሙሴን እኮ ነው reference ያደረገው። ያንን የሆነ ያመጣው ነገር አለ። የሆነ ያመጣው ነገር አለ። የእግዚአብሔር እጅ የተገለጠበት፣ የእግዚአብሔር ኃይል አብሮነት የተገለጠበት፣ እግዚአብሔር ከህዝቡ ጋር ሲሆን የተደረጉ ድርጊቶችን ነው reference የጠራው። አሁን absent ቢሆንም ለ reference ግን ይጠቅማል። እኛ reference አለን ወይ? እግዚአብሔርን የምንፈልግበት የልክ reference ኣችን የቱ ጋር ነው ያለ? Hello፣ reference አላችሁ ወይ? እግዚአብሔር ከኛ ጋር ከሆነ መታየት አለበት የምንለው reference እኮ ሊኖረን ይገባል። እግዚአብሔር ከሰው ጋር ሲሆን የሚያደርገው፣ እግዚአብሔር ከ church ጋር ሲሆን የሚያደርገውን ነገር። ስለዚህ አሁን ጌዲዮን እንደ reference የተጠቀመው የእግዚአብሔር መገኘት ልኩ የቱ ነው ነው ያለው? አባቶቻችን የነገሩት ነው። አባቶቻችን የነገሩን ከግብፅ ምን ብሎናል ያሉት? አውጥቶናል ብለው ይነግሩን የነበረው ተአምራቱ ወዴት አለ? ይሄ ነው የእሱ ጥያቄ። እግዚአብሔር አለ ካልከኝ whoever you are እኮ ነው ያለው። የእግዚአብሔር መልአክ መሆኑን ገና አላወቀም፣ አላወቀም። ግን ማንም ሁን ማንም እግዚአብሔር ካንተ ጋር ነው ብለህ የምትሰብከኝ ከሆነ አይደለ ያለው። እግዚአብሔር ከኛ ጋር ሲሆን ይሄ መሆን አለበት። እነማጋ የሆነው እግዚአብሔር ከኛ ጋር ከሆነ ሐዋርያት ስራ መደገም አለበት። እግዚአብሔር ከኛ ጋር ከሆነ የነ ኤልሳ ዘመን መመለስ አለበት። እግዚአብሔር ከኛ ጋር ከሆነ በነ ኤልሳ እጅ ይደረግ የነበረው፣ በሐዋርያት እጅ ይደረግ የነበረው ነገር በአማኞች እጅ መደረግ መጀመር አለበት። ስለዚህ የመሞገት ወይም የመጠየቅ position ላይ ሆነን መኖር መጀመር አለብን። As if nothing is happening፣ ሁሉ ነገር ጥሩ እንደሆነ አመስግን በሚል ትምህርት ውስጥ ብቻ አንቀጥልም። Hello፣ ስለ ዛሬ እያመሰገንኩኝ ስላልመጣው ግን እጠይቃለሁ። ስላልሆነው ግን የግድ መጠየቅ አለብኝ። እግዚአብሔር ከብዙ ሰው መካከል የመጣው ማጋ ነው? Why? ለምን? ለምን? ጌዲዮን ከተነሳ በኋላ አብረውት የበረቱ የማይደክሙ ኃያላን የሆኑ 300ዎች አልነበሩ? ለምን ከ300ዎቹ ወደ አንዱ አልመጣም? Why? ጠያቂ መሆን እስክትጀምሩ ድረስ እግዚአብሔር visit አያደርጋችሁም።
አንድ ነገር ተፈጥሮ እንዲወጣ ስለምፈልግ ነው። ጠያቂ መሆን አለባችሁ። በ reference ነው ግን መጠየቅ መጀመር ያለብን። Reference ኣችን መጽሐፍ ቅዱስ ላይ የተገለጠ የእግዚአብሔር ኃይል፣ የእግዚአብሔር እጅ በአንድ ትውልድ ላይ ተገልጦ የነበረ፣ ከዛ ደግሞ ከኔና ከእናንተ በፊት በነበረ የ revival history ውስጥ ተገልጦ የነበሩ ነገሮችን እያነበብን እግዚአብሔር አትደግምም ወይ፣ እግዚአብሔር ይሄን አታደርግም ወይ ብለን እግዚአብሔር መጠየቅ አለብን። በነገራችን ላይ እግዚአብሔር ሙሴ ጋር ሲመጣ በኃይል ነው የመጣው፣ በሚታይ ነገር ነው የመጣው። ሙሴን እግዚአብሔር ሲያነጋግረው እልክሃለሁ ከግብፅ እስራኤልን ታወጣለህ ብሎ ሲያዘው ሙሴን ለማሳመን ብሎ ያደረገው ነገር አለ። እጅህን ወደ ብብትህ ክተት ብሎት ሲያወጣው በጣም እንደ በረዶ ነጭ ሆኖ፣ ከተመልሰ ክተት ብሎት ከቶት እንደገና ተመልሶ ተፈውሶ፣ የያዝከውን በትር ጣል ብሎት ከዛ በኋላ ሲያነሳው ምን ሆኖ፣ ሲጥል እባብ ሲያነሳው በትር ሆኖ፣ ይሄንን ካደረገ በኋላ አሁን እልክሃለሁ ሲለው ማነህ የምትልከኝ አለው። እኛ ብንሆን ኖሮ እንዲህ አድርገን ስናወጣ በረዶ ሆኖ ተመልሶ እንደገና ከተፈወሰ ከዛ ምንም ሳናነጋግረው ሄደናል። ሙሴ ግን ቆይ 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 አለው። እልክሃለሁ ሲለው ቆይ ስምህ ማን ነው አለው። እነዚህ ነገሮች አይበቁኝም እኮ ነው ያለው። ስምህ ማን ነው? ምክንያቱም ስሄድ ምን ይሉኛል? ይጠይቁኛል። ማን የላከህ ይሉኛል። ምክንያቱም ዝም ብዬ ከመሬት ተነስቼ እኔ ዝም ብዬ አምላክ ላከኝ ማለት አልችልም። የአብርሃም ለመሆንህ አረጋግጥልኝ ነው። የአብርሃም ለመሆንህ ምን በል አስረዳኝ። ጠያቂዎች ናቸው። Even እግዚአብሔር መካከል ሆኖ፣ ክብር መካከል ሆኖ ይጠይቃሉ። ክብር መካከል ሆኖ የትውልድ ጉዳይ ጥያቄ ያነሳሉ። አብረናል። ስለዚህ አንድ የሆነ ነገር መኖር አለበት። እግዚአብሔር በመጨረሻው ዘመን የሚጠቀማት ኤክሌሲያ ጠያቂዎች ላሉባት ማህበረሰብ ነው። ከዛ ሲቀጥል እንደዚህ አለ፣ reference ኡ የአባቶቹ፣ ከዛ ደግሞ እግዚአብሔር ከባርነት ምን ብሎናል? አውጥቶናል። በሌላ አባባል ምን ማለት ነው? አሁን እኛ ያለነው በምን ውስጥ ነው? በባርነት ውስጥ ነው። ባነሰ ህይወት ምድያማውያኖች ይመጣሉ፣ ይቀሙናል፣ ይበዘብዙናል፣ እንደፈለጉ ያደርጉናል፣ ከብቶቻችንን ይወስዳሉ፣ ያለንን ዘር ይወስዱብናል፣ ምድራችንን ያራቁቱብናል። አሁን ያለንበት ኑሮ የምን ኑሮ ነው? የባርነት ኑሮ ነው። የአባቶቻችን ምስክርነት ግን ከባርነት የሚያወጣ እግዚአብሔር ነው። ስለዚህ እግዚአብሔር ከኛ ጋር ከሆነ life style ኣችን መቀየር አለበት። Hello፣ እግዚአብሔር ከኛ ጋር ከሆነ ምናችን መቀየር አለበት? Life style ኣችን መቀየር አለበት። ጌታን እንዳይከፋው ብለን፣ እግዚአብሔር እንዳያዝን ብለን ዝም ብለን በጭፍን እንድንከተለው አይገባም። እግዚአብሔር ከኔ ጋር ከሆነ የኔ ህይወት ምን መሆን አለበት? መቀየር አለበት። ጌዲዮን እየጠየቀ ያለው የእግዚአብሔርን አብሮነት እኔ የማረጋግጠው በስብከት level ሳይሆን በምንድን ነው? በኑሮ ነው። ስለዚህ ከስብከት level እግዚአብሔር ያስወጣናል። አሜን። አንድ ሰው እንዲህ ብሎ መጸለይ መጀመር አለበት። እኔ እግዚአብሔር ሆይ ፍልስፍና አልፈልግም። ከአሁን በኋላ የምፈልገው practical የሆነ ነገር ነው፣ የሚጨበጥ የሚዳሰስ practical transformation እፈልጋለሁ፣ ለውጥ እፈልጋለሁ፣ progress እፈልጋለሁ፣ እድገት እፈልጋለሁ፣ breakthrough እፈልጋለሁ፣ practical። ስለዚህ አሁን ጌዲዮን ስብከቱን አሜን ማለት እየቻለ no, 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 no፣ እኔ አሁን የምፈልገው አባቶቻችን እግዚአብሔር ከኛ ጋር ሲሆን ከየት አውጥቶናል አሉ። ስለዚህ ከኛ ጋር ከሆንክ አውጣን ነው። ከኛ ጋር ከሆነ ከዚህ ምን ይበለን? ያውጣን። ስለዚህ የእግዚአብሔር አብሮነት መለኪያው deliverance ነው። የእግዚአብሔር አብሮነት መለኪያው ነፃ መውጣት ነው። የእግዚአብሔር አብሮነት መለኪያው የተቀየረ የህይወት ደረጃ ውስጥ መግባት ነው። ከዛ ሲቀጥል እንደዚህ አለ፣ ተአምራቱስ ወዴት አለ? አሁን ግን እግዚአብሔር ትቶናል፣ በምድያማውያንም እጅ አሳልፎ። ይሄ የጌዲዮን version ነው። የጌዲዮን version ነው ማለት እግዚአብሔር ምን ብሎናል? ትቶናል። በእርግጥ እግዚአብሔር ምን ብሏቸዋል? መተው ፈልጎ ግን አይደለም የተዋቸው፣ እነሱ ስለተዉት ነው እንጂ እግዚአብሔር የመተው ጉዳይ ኖሮት አይደለም። ስለዚህ አሁን ጌዲዮን እቺን ቢከት ጥሩ ነበረ፣ እንደኛ አሁን ስብከቱን ቢያስተካክለው። እኛ ስለተውነው እግዚአብሔር ምን ብሎናል?
ትቶናል። እኛ ስላልጸለይን አቅም አንሶናል። እኛ ስላልጾምን አቅም አንሶናል። እኛ ስላልተቀደስን አቅም አንሶናል። እኛ ዓለምን ስላልተውን አቅም አንሶናል ማለት አይሻልም? Hello። ስለዚህ አሁን ጌዲዮን እያለ ያለው እግዚአብሔር ትቶናል የሚለውን ሐሳብ በደፈናው ምክንያቱ ስላልገባው ብቻ እግዚአብሔር ምን ብሎናል ያለ ትቶናል። ግን በጣም የሚገርማችሁ እግዚአብሔር ከእነርሱ እንዲርቅ ለመሆን ለምክንያቱ የመጀመሪያ ተጠያቂ ራሱ ጌዲዮንና አባቱ ናቸው። Hello። ጌዲዮንና አባቱ ራሳቸው ቤታቸው እግዚአብሔርን የሚያርቅ ምን አለ? አምላክ አለ። እኔ እዚህ ጋር ያለውን ሐሳብ ትንሽ መናገር እፈልጋለሁ። ቁጥር 14 እስቲ አንብቡት። ምን ይላል? የእግዚአብሔርን መልአክ ወደ እርሱ ምን ብሎ፣ ቆይ ሶስት ነገር አይታችኋል። የመጀመሪያ ምን? ተቀምጦ፣ ከዛስ ተገልጦ፣ ከዛስ ዞር ብሎ። ሶስቱም የተለያየ እንደሆነ ታውቃላችሁ። የእግዚአብሔር መልአክ መጥቶ ሲቀመጥ ጌዲዮን ምንም አይሰማም። ማለት አሁንም እኮ ኢየሱስ አለ። ጌታ ከኔ ጋር እያለ ከሰው ጋር ስጣላ ምንም አይሰማኝም። ይሰማል? አይሰማም። ጌታ ትቶኝ እኮ አይሄድም። ጌታ አብሮኝ ነው እኮ፣ መንፈስ ቅዱስ አብሮኝ ነው። ግን ከሰው ጋር ምን እላለሁ? እጣላለሁ፣ አኮርፋለሁ፣ እጋጫለሁ። ወይም ደግሞ ግን ማን አለ አብሮኝ? ጌታ። እንደዚህ አይነት level ጌታ ከኛ ጋር ያለበት የኑሮ level አለ። እሱ አንዱ የመጀመሪያው entry level ነው። ማለት አብሮን ሆኖ ጌታ የራሳችንን ቢዝነስ እያደረግን የምንቀጥልበት እሱ entry level ነው። የመጀመሪያው level ነው። አብሮን ነው፣ ግን አብሮነቱ ብዙም አይሰማንም። የራሳችን ጉዳይ ላይ ነን። ጌዲዮን መጥቶ ቁጭ ሲል ጌዲዮን ወይን ከመውቃት እኮ አልተመለሰም አይደል? የሆነ ነገር ይሰማኛል አላለም። የሆነ ነገር ይከብደኛል አላለም። ስለዚህ እግዚአብሔር አንድ level አለፈና ለጌዲዮን ምን አለ ይላል? ተገለጠለት። የሆነ የተሻለ እይታ፣ የተሻለ ንግግር፣ የተሻለ relationship፣ የተሻለ ነገር ያለው ደግሞ አለ። Okay፣ ወደዛ ገባ። ሶስተኛው ላይ ግን እንዲህ ነው የሚለው፣ የእግዚአብሔርን መልአክ ወደ እሱ ዞር ብሎ፣ አነባበብም ቀስ እያለ እስቲ ተመልከቱ። መጀመሪያ ምን አለ? ተቀመጠ፣ አይታይም። ከዛስ ተገለጠ። አሁን already ምን ብለዋል? ተገናኝተዋል። እያወሩ ነው አይደለ እንዴ? እያወሩ ነው። አሁን ታዲያ እንዲህ እያወራ ያለን መልአክ ዞር ብሎ ይባላል? መዞር ያስፈልገዋል? መዞር ያስፈልገዋል? እያወራህ አሁን እያወራሁ ዞር ብሎ sense ይሰጣል። አሁን እያወራሁት you see ቃሉ ዞር ብሎ ማለት እንዲህ ብሎ ማለት የሚለውን አይደለም። ፓናህ የሚል ቃል ነው የተጠቀሙት። ምን ማለት ነው? ፓናህ የሚለው ቃል መጽሐፍ ቅዱስ ላይ እዚህ ቦታ ላይ የተጠቀመው የዕብራይስጡ ቃል ዞር ብሎ የሚለው ፓናህ ነው የሚለው ወይም ፔና። ይሄ ቃል የምታገኙት መጽሐፍ ቅዱስ ላይ የመጀመሪያ ይሄን ቃል የተጠቀመችው አጋር ናት። አጋር ነች የተጠቀመችው። አጋር ከእመቤቷ ከሳራ ቤት ሸሽታ በሄደችበት ጊዜ የተጠቀመችው ቃል ነው። የሚያየኝን ምን አልኩት? አየሁት። የዛም ቦታ ስም ምን አለችው ነው የሚለው? ኤልሮይ። You see፣ እዛ ቦታ ላይ ግን አጋርን መጥቶ የሚያየኝን አየሁት ስትል ዝም ብለው አየሁት ለማለት አይደለም። የሚቀጥለውን የህይወቷን destiny ነው ያየችው። አብራ እንደምትኖር፣ ልጁ እንደሚያድግ፣ የሚወርስ ወራሽ እንደሚሆን፣ ህዝብ እንደሚሆን መጥቶ ሲገለጥላት አጋር ከነበረችበት ስደተኝነትና ተስፋ መቁረጥ፣ ከነበረችበት ብቸኝነት ወደሚቀጥለው የህዝብ እናትነት እንድትገባ የሚያደርግ ምንድን ነው የሰጣት? Revelation ነው የሰጣት። Okay። ስለዚህ ለአጋር ከመሞት ወደ ህይወት አግኝታችሁኛል። የሆነ transform የሆነ level ውስጥ የሚያስገባ መገለጥ ነው መረዳ ወይ ደግሞ መታየት ነው። ሌላ ይሄንን ቃል የምታገኙት ዘፍጥረት ላይ አሁንም ያዕቆብ ጋር ነው።
እግዚአብሔርን ፊት ለፊት ሰውነቴም ድና ጵኒኤል፣ ፔናህ፣ ጵኒኤል የሚለው ቃል እኛ ጵኒኤል እንለዋለን። ፒኒኤል ወይም ፔናል፣ ፔናህ ነው የሚለው። ስለዚህ እዛ ጋር ደግሞ ሲመጣ፣ እግዚአብሔር ሲመጣ ለያዕቆብ ምን እንዲሆን ነው? እስራኤል እንዲሆን፣ የሕዝብ አባት እንዲሆን። ስለዚህ ይሄ ዞር ብሎ የሚለው ቃል የሚያሳየው normal ዞር ማለትን ሳይሆን impartation ነው። Power transference ነው። Position ለውጥ ነው። ልክ ጌዲዮንን እያወራው እያለ normal ወሬ ነበር የሚያወሩት ከጌዲዮን ጋር። ከዛ በኋላ ጌዲዮን ይጠይቃል ጥያቄ ምን ይላል። ከዛ ልክ ዞር ብሎ የሚለው ግን ሲሆን ጌዲዮን ውስጥ የሆነ ነገር እንዲገባ ነው፣ ማለት የሆነ ነገር ሊሰጠው ነው፣ impart ሊያደርገው ነው ወደ እርሱ የዞረው። አብራችሁ ናችሁ። ሰውነቴ ድና ቀረች፣ የሚያየኝን አየሁት። በቃ የሆነ level ውስጥ የሚያስገባ የእግዚአብሔር መገለጥ ማለት ነው። መጀመሪያ ግን ሲመጣ ምንድን ነው ያለው? ተቀመጠ፣ አይታወቅም። ሁለተኛ ምን አለው? ተገለጠለት። አሁንም በንግግር level ሙግት ላይ ናቸው። ሶስተኛው ላይ ግን ዞር ብሎ ሲያነጋግረው የሚለውን ነገር ሄዳችሁ አንብቡ። የእግዚአብሔር መልአክ ዞር ብሎ በዚህ impart ነው ያደረገው። እየሰማችሁ ነው። በዚህ ጉልበት empower ነው ያደረገው። Hello፣ ኃይል መንፈስ ቅዱስ በመጣ ጊዜ ኃይል ትቀበላላችሁ። ልክ እንደዛ አይነት experience ነው የሰጠው። በሌላ አነጋገር ከሙግቱ ክልል አውጥቶ empowerment ውስጥ ነው የከተተው። አብረን ነን። ስለዚህ እግዚአብሔር በሶስት level ቤተ ክርስቲያንን transform ያደርጋታል። እያለ እንደሌለ ከምንኖርበት ህይወት ያወጣንና ከመገኘቱ አኳያ ከእርሱ ጋር በመነጋገር ወደምናሳልፍበት relationship እና ህብረት ውስጥ ያስገባናል። ከዛ በኋላ ደግሞ ኃይሉን ያስታጥቀንና ይልከናል። እያንዳንዱ አማኝ ወደዚህ አይነት የህይወት level ሽግግር ውስጥ መግባት አለበት። Normally ምንም ሳይሰማው ከሚኖርበት የእግዚአብሔር አብሮነት ውስጥ ያልፍና በንግግር፣ በ relationship፣ እግዚአብሔርን በመስማት፣ በማውራት፣ በመጠየቅ፣ መልስ በመቀበል ያለ ህብረት ውስጥ ይገባና ከዛ በኋላ ምን በማለት empowered በመሆን። ሶስት level ነው እየነገርኳችሁ ያለሁት። እግዚአብሔር በዚህ ዘመን የሚያመጣት ኤክሌሲያ እነዚህን level ኦች እንድታልፍ ያደርጋታል። አስተውላችሁታል? የምናገረው ነገር እንደው ቢገባችሁ፣ የምለው ነገር እንደው ለማብራራት፣ ይህንን ህይወት ኖራችሁት አታውቁም? ጌታን ስትቀበሉ፣ ልክ ጌታን የተቀበላችሁ ጊዜ በጣም ፍቅር ነበራችሁ፣ በጣም የሆነ ግለት ነበራችሁ። ከዛ በኋላ አሁን እንደተወለዱ ህፃናት የሚለውን የቃሉን ወተት ትመኛላችሁ፣ ታደርጋላችሁ ምናምን። ከዛ በኋላ እየቆያችሁ እየቆያችሁ ስትሄዱ በጌታ ነኝ ትጀምራላችሁ። ከዛ ጌታ ከኔ ጋር ነው ትላላችሁ። በእኔ ውስጥ ነው የሚለውን ትምህርት ትማራላችሁ። ከዛ በኋላ በእኔ ውስጥ ነው ግን በእኔ ውስጥም ሆኖ እሳደባለሁ፣ በእኔ ውስጥ ነው ግን በእኔ ውስጥ ሆኖ ዋሻለሁ፣ በእኔ ውስጥ ነው ግን በእኔ ውስጥ ሆኖ የሆነ ነገር አደርጋለሁ። It's okay፣ አኩርፌ ከርማለሁ። It's okay፣ ግን የት ነው? በእኔ ውስጥ ነው፣ ማን ይወስድብናል የሚል ትምህርትም አለ። የሚያጸድቅ እግዚአብሔር ነው፣ የሚኮንን ማን አለ የሚለው አለ። እሱ ሁሉን እንጠቅስና በእኔ ውስጥ ነው፣ በእኔ ውስጥ ነው፣ አለ አብሮኝ፣ አለ አብሮኝ፣ ግን እንዳለ አንኖርም። የሆነ አብሮት እንዳለ አንሆንም። ብቻችንን ስንሆን አብሮን እንዳለ አንኖርም። እንዲህ አይነት ኑሮ የለም፣ አንኖርም። እውነት እችኛዋ ኤክሌሲያ ናት እውነት እግዚአብሔር የሚያስነሳት። ከዚህ የወጣችው ኤክሌሲያን ነው የሚፈልገው እግዚአብሔር። ይሄኛው አንድ ነው ይሁን ግድ የለም፣ ለ entry level ጥሩ ነው። ግን ከዛ በኋላ እየኖርን እየኖርን እያለ የራሳችንን ስራ፣ የራሳችንን ቢዝነስ፣ የራሳችንን የ office ስራ፣ የራሳችንን life እያሯሯጥን እያለ he will rise within us፣ ይነሳል፣ ይቀሰቅሰናል። ጸሎት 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 የሚል ነገር፣ የሆነ በቃ እንዲህ መቀጠል የለበትም የሚል ነገር፣ የሆነ የሆነ revive የሚያደርግ ነገር ይመጣል። ከዛ በኋላ ወደ ጸሎት፣ ወደ ህብረት፣ እግዚአብሔርን ለመስማት ወደ መናፈቅ፣ ወደ መጾም፣ እግዚአብሔርን ለመፈለግ፣ ጥያቄ ወደ መጠየቅ፣ የሆነ የሆነ ነገር ውስጥ ደግሞ ያስገባናል። ሶስተኛው level ላይ ሊከተን እኮ ነው። የቱ ጋር እንደሆናችሁ check አድርጉ። በእናንተ ውስጥ ሆኖ ግን ምንም ሳይሰማችሁ normal ኑሮ የምትኖሩ ከሆነ የመጀመሪያ level ላይ ናችሁ። ጌዲዮን የመጀመሪያ level ኡን አልፎ ንግግርና relationship፣ ጥያቄና መልስ ውስጥ ከገባ በኋላ ሶስተኛው ላይ ግን እግዚአብሔር Empower አደረገው። ጉልበት ነው surge ያደረገበት ውስጡ። በዚህ በጉልበት ሂድ ሲለው ጌዲዮን ያለውን ጉልበት አይደለም እግዚአብሔር እያለ ያለው፣ he is empowering him። አግኝታችሁኛል? ምክንያቱም ፊቱን አሳይቷቸው እንዲሁ የቀጠሉ የሉም። ለአጋር ፊቱን ሲያሳያት እስማኤልን ህዝብ ነው ያደረገው። ለያዕቆብ ፊቱን ሲያሳየው ሰውነቱ ለዘላለም ድኖ እስራኤላዊ እስራኤል የሚለውን ነገር ነው የሰጠው። ስለዚህ ለጌዲዮን ፊቱን አሳየው ማለት ጌዲዮንን empower አድርጎታል። አብረነን እስቲ በሉልኝ ለጸሎት እንዲመቻችሁ፣ መቀመጥ፣ መገለጥ፣ ፊትን ማሳየት ወይም ደግሞ empowered መሆን። ከዚህ በኋላ ሄዳችሁ ስታነቡ እንዲህ ይላል፣ በዚህ ጉልበት ሂድ፣ እስራኤልን ከምድያም እጅ ምን በል አድን፣ እነሆ በሉታ mission። Hello፣ አሁን ተመልከቱ። ስናነበው እኮ በጣም simple አነባበብ ነው አይደል? እያነበባችሁ ስትቆዩበት ነው መንፈስ ቅዱስ የሚያሳያችሁ። ቁጭ አለ። ጌዲዮን was working። ምንም በቃ ጌዲዮን ከቁብም አልፈጠ ምንም ማን ይቀመጥ ምንም ብዙ የለውም። ምናልባት I don't know ተሰምቶትም ሊሆን ይችላል እኮ፣ ትከሻዬ ምናምን ነገር ከበደኝ ምናምን ሊኖር ይችላል፣ አላውቅም። ግን እየሄደ ነበረ። በቃ ይኖራል፣ normal ኡን ይቀጥላል፣ ይወቃል፣ ይወቃል፣ ይወቃል። ስለዚህ መልአኩ no አሁን ምን ማለት አለብኝ? መገለጥ አለብኝ። የኛ እኩያ የሚሆነው ሌሊቱን ሁሉ ተኝቶ ያድር የነበረውን መቀስቀስ ይጀምራል መጥቶ። ምንም ስለ ጸሎት care ያልነበረውን ሰውዬ ጸሎት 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 እንዲል ያደርገዋል። አግኝታችሁኛል? የህይወትን ጥያቄ እንድንጠይቅ ያደርገናል። ይሄ ሁለተኛው level ነው። ሶስተኛው level ምንድን ነው? Empowerment ወይም ደግሞ impartation። ግን ለምን ሲል አይታችሁ ከሆነ ከዚህ በኋላ ጌዲዮን ጥያቄ አልጠየቀም። ሂዱና እዩት። ጌዲዮን ጥያቄ አልጠየቀም ከዚህ በኋላ። ለምን ሲል ፊቱን ሲያሳየው ወይም ደግሞ ዞር ብሎ ሲታየው ጌዲዮን ጋር ያሉ ጥያቄዎችን ሁሉ የሚመልስ power ነው ወደ ጌዲዮን የገባው። ስለዚህ በዚህ ጉልበትህ ሲለው ድሮ የነበረው ስንዴ ይወቃበት የነበረውን ጉልበት አይደለም፣ አሁን impart ባደረግኩህ ነው። እግዚአብሔር ያደርገን። አያችሁ፣ አሁን ወደዛ level እንድንሻገር መጸለይ አለብን። አሁን impart ባደረግኩ ጉልበት፣ ከኔ በወጣው ጉልበት ምን በል ምን በል ሂድ። ተልኮ ነው፣ ተልኮ ነው፣ ወደ ተልኮ ነው። ስለዚህ እግዚአብሔር አሁን ኤክሌሲያን ወደ ተልኮ እንድትገባ ይፈልጋል። ግን እነዚህን level ኦች የግድ ማለፍ አለብን። ስለዚህ እንደዚህ ያለው፣ በዚህ ጉልበትህ እስራኤልን ከምድያም እጅ አድን፣ እነሆ ልኬሃለሁ አለው። ከዛ በኋላ የሙሴ አይነት ጥያቄ ጠየቀ አይደል? አይታችኋል። እኔ እስራኤልን ለማዳን አይደል ያለው? ወገኔ ከምናሴ ነገድ ነው፣ minority ነኝ ነው፣ ወይም ደግሞ አናሳ ከሚባለው ክልል ነው ያለሁት፣ ከሁሉ የማንስ ነኝ፣ ከአባቴም ቤት እኔ ታናሽ ነኝ ይልና ከዛ አንድ ነገር ይናገራል። ከሁሉ ምን ያልኩ ነኝ? የተጠቃሁ ነኝ። በአባቴ ቤት የሁሉ ምንድን ነኝ? ታናሽ ነኝ። አሁን እንድትመለከቱ እፈልጋለሁ። ጌዲዮን ይህን ነገር ከሆነለት በኋላ፣ empowered ከሆነ በኋላ ሊጎትተው የሚችል ነገር አንድ ነገር ነው የጠቀሰው። እኔ ምን ያልኩ ነኝ ነው ያለው? የተጠቃው ነኝ። የቱ ጋር ነው የተጠቃው ጌዲዮን? ባለፈው ጊዜ ትንሽ ነክቼላችኋል፣ ታስታውሳላችሁ? የመጨረሻዎቹን ኃያላኖች ወይም የመጨረሻዎቹን አለቆች አግኝቷቸው ጥያቄ ጠየቃቸው ይላል ምዕራፍ 8 ላይ፣ ዘልማናንና ዛብሄልን። ከዛ በታቦር ወንዝ በታቦር የገደላችኋቸው እነዛ ሰዎች ታስታውሷቸዋላችሁ? እነማን ታስታውሷቸው ሲላቸው አሁን እናስታውሳቸዋለን አሉ። ትዝ ይላችኋል ታሪኩን? ማንን ይመስላሉ አላቸው። አንተን የሚመስሉ የእናቴ ልጆች ናቸው አለ። Victim ነው። አግኝታችሁኛል? Victim ነው። Past history ያለው የሆነ ቦታ ላይ የነጌዲዮን ቤት በእነዚህ አለቆች ምን ሆኗል? ተቀጭቷል። የሆነ ነገር አለ። ከ generation ኑ ጋር የተነካካ ነገር አለ። ስለዚህ አሁን ጌዲዮን ሲናገር even ከዚህ በፊት ምን አለን ነው፣ የምትልከኝ ቦታ ከዚህ በፊት ምን ብለውናል? ያለ እግዚአብሔር ሆነን ሞክረን የተሸነፍንበት ነገር ከእግዚአብሔር ጋር ስንሆን አይሸነፍም ማለት አይደለም። ከዚህ በፊት ታቦር ላይ የጌዲዮን ወንድሞች ሲገደሉ ማን የለም አብሯቸው? እግዚአብሔር የለም። አሁን ጌዲዮን በዛ calculation ነው፣ እኔ እኮ ከዚህ በፊት lose አድርጌያለሁ፣ የድሮውን ነገር ነው። አሁን ግን እግዚአብሔር ከእርሱ ጋር አለ። Game changer የእግዚአብሔር መገኘት ነው። ለዚህ ነው አሁን የተጠቃው ነኝ፣ ታናሽ ነኝ ሲል ከሱ በፊት የተገደሉትን እያስታወሰ ነው። Imagine፣ እነዚህ ሁለት ሰዎች፣ እነዚህ ሁለት አለቆች ናቸው የጌዲዮን ምን የገደሉበት፣ ወንድሞች የገደሉበት። ጌዲዮን empowered ከሆነ በኋላ ግን ሲያገኛቸው ልጁን ነው ጠርቶ ምን በላቸው ያለው? ትዝ ይላችኋል? ግደላቸው ያለው። በሌላ አነጋገር በእነዚህ ሰሞኖች ካለፈው ጊዜ ጀምሮ እየተናገርኩበት ያለው ያህዌ ጸባዖት የሚያስነሳው ሰራዊት የሚለውን ሀሳብ በጌዲዮን ሞዴል እየተነጋገርን ነው እና ስለ ዘመን እንደተማራችሁ ሰምቻለሁ። እግዚአብሔር በሚገኝበት ቦታ መገኘት የዛ ጊዜ ላይ የተመደበን ቅባት ለመካፈል ይረዳል። እግዚአብሔር ባልከተመበት ሰፈር መክተም ከእግዚአብሔር ጋር መተላለፍ ያመጣልና አሁን እግዚአብሔር በምድር ላይ ምን እያደረገ ነው? ምን እየሰራ ነው? ዓለምን በምን መልክ ነው እግዚአብሔር እየተራመደባት ያለው? ምክንያቱም እግዚአብሔር absent ሆኖ አያውቅም። እግዚአብሔር ሳይሰራ ቀርቶ አያውቅም። አባቴ ከጥንት ጀምሮ ይሰራል፣ እኔም እሰራለሁ ካለ በኋላ ኢየሱስ ከዛ ስራው እኔ ጋር ይቆማል አላለም። ስራው ይቀጥላል። ማን ተተክቷል? መንፈስ ቅዱስ። ከማን ጋ? ከቤተ ክርስቲያን ጋር። ስለዚህ መንፈስ ቅዱስ እንደማይሰራ እያሰብን አንቀጥል። እያንዳንዱ ዘመን ላይ መንፈስ ቅዱስ ይሰራል። ግን ሲሰራ ባለፈው ሞዴል ስለማይሰራ፣ ባለፈው አይነት አጠባበቅ ከጠበቅነው እንተላለፋለን። ስለዚህ እሱ አሁን ምን እየሰራ ነው የሚለውን ማንበብና ከዛ ጋር ራሳችንን shift አድርገን ቀይረን መሄድ የግድ ይላል። ስለዚህ የዛሬ 100 ዓመት ይሰራበት የነበረውን ነገር ብንጠብቅ አይሆንም። የዛሬ 50 ዓመት በሰራበት level ብንጠብቀው አይሆንም። የዛሬ 20 ዓመት እግዚአብሔር በወጣበት አካሄድ ብንጠብቀውም አይሆንም። እግዚአብሔር አሁን ምን እየሰራ ነው? Right now, right now እግዚአብሔር ምን እየሰራ ነው የሚለውንም እንድናስብ እፈልጋለሁ እና ፈጠን ብዬ ከዚህ ነገር ጋር አያይዘን እንድንመለከት የምፈልገው ነገር አለ። አልወጣም ከዚህ። ግን ይሄንን ትምህርት ባለፈው የነበራችሁ ጊዜ የነበራችሁ ከነበረ purposely ተረድቼው ባይሆንም ግን መንፈስ ቅዱስ ይሄንን ሀሳብ ለቤተ ክርስቲያን መናገር ያለብኝ ሰዓት እንደደረሰ ብሎኝ መልእክቱን ከ21 ዓመት በፊት ነው የተቀበልኩት። አሁን የምነግራችሁ ለማለት እኔ ስነሳ እና አንድ ወር ያህል ሄጄ ንግግሩን መናገር ከጀመርኩ ከ2 ወር በኋላ ነው የ Middle East conflict የጀመረው። የ Middle East conflict ሲጀምር ማለት ነው፣ አሁን ያለው ግጭት ሲጀምር ማለት ነው፣ exactly አሁን ያለችዋን እስራኤልን የሚዋጉት ሀገሮች ሁሉ መዝሙረ ዳዊት ምዕራፍ 83 ላይ ያሉት ህዝቦች ናቸው። አጀንዳቸው አንድ አይነት ነው። የውጊያውም ዋና ዓላማ አንድ አይነት ነው። ውጊያውም አንድ አይነት ነው። አጀንዳውም አንድ አይነት ነው። በጌዲዮን ዘመን መጥተው ያደርጉት የነበረውና መዝሙረ ዳዊት 83 ላይ የተጠቀሰው አሳፍ በትንቢት መንፈስ የተናገረው ንግግር እና አሁንም ያለው conflict አንድ አይነት ነው። ዓላማው ጌታ ክርስቶስ ኢየሱስ መጥቶ የሚነግስበትን የንግስና ዘመኑን ቢቻል ማስቀረት፣ ካልሆነ ማዘግየት ነው። ዋና ዓላማቸው ይሄ ነው። የሚጠቀሙት ግን የምድርን ስጋ ለባሾች ነው። በነጌዲዮን ዘመን የተጠቀሙት እነማንን ነው? ምድያማውያን፣ አማሌቃውያን፣ የምስራቅ ሰዎች፣ እስማኤላውያን። በአሳፍ ዘመን አሳፍ የተናገረበት ቦታ ላይ ካያችሁ መዝሙረ ዳዊት 83 ላይ የተጠቀሙት ህዝቦች አማሌቃውያን፣ እስማኤላውያን አደለ፣ ጌባል፣ ሶሪያ እንዲህ እያለ ይቀጥላል። Middle East ላይ የነበሩት እነዚህ ነዋሪዎች በተለይ መዝሙረ ዳዊት 83 ላይ ካያችሁት ያሉት ነዋሪዎች ህዝቦቹ የሚጋለቡ ፈረሶች እንጂ ጋላቢዎቹ ሌሎች ናቸው። ለምሳሌ እስራኤልን የመረጠ ማን ነው? እግዚአብሔር ነው። ስለዚህ እስራኤል የምትጋለበው በማን ነው? በእግዚአብሔር ነው፣ በመሲሁ ነው፣ በኢየሱስ ነው። ከሷ ውጪ የሆኑ የአህዛብ ሀገሮች ሁሉ የሚጋለቡት በማን ነው? በአለቆችና በስልጣናት ነው። ከዚህ በፊት ይህንን ትምህርት አስተምሬያለሁ። አብርሃምን በኪዳን እግዚአብሔር ሲወስደው፣ ሌሎቹ ግን በማን ስር ነው የቀጠሉት? አሕዛቦች በአለቆችና በስልጣናት። ስለዚህ በየትኛውም ሕዝብ ላይ እንደ ጋላቢ ሆነው የሚያንቀሳቅሱ፣ አስተሳሰብ የሚቀርጹ፣ ባህል የሚሰጡ፣ ባህሪን የሚቀርጹ፣ የዛን ሕዝብ እንቅስቃሴ የሚወስኑት በመንፈስ ዓለም ላይ ያሉ ምኖች ናቸው? አለቆች ናቸው። የመንፈስ ዓለም ስንል ከማይታየው ክልል ሆነው፣ ከሰማያዊው ክልል ሆነው የሚያስተዳድሩ ናቸው። ስለዚህ ይሄ season ምንድን ነው ምድር ላይ እንድንል እፈልጋለሁ። በዚህ ወቅት በዚህ ጊዜ እግዚአብሔር በምን መልክ ነው እየተንቀሳቀሰ ያለው? ምን እያደረገ ነው መሬት ላይ? ምክንያቱም ምንም ነገር በመንፈስ ዓለም ይጀምራል እንጂ የሚገለጠው የት ነው? ምድር ላይ ነው። ስለዚህ ምድር ላይ ደግሞ ሲገለጥ ሁል ጊዜ እግዚአብሔር የሚሰራው ከህዝብና ከክልል ጋር ነው። ለምሳሌ ኢየሱስ ክርስቶስን ካያችሁት ለምነኝ አሕዛብን ለርስትህ የምድርን ዳርቻ ለግዛት እሰጣለሁ ያለው ማን ነው? እግዚአብሔር ነው። ስለዚህ የኢየሱስ ክርስቶስ የተስፋ ቃል ምንድን ነው? አሕዛብንና የምድርን ዳርቻ ምን ማለት መግዛት። ይሄ prophecy ይፈጸማል። ምክንያቱም ሰጥቼሃለሁ ያለው ማን ነው? እግዚአብሔር ነው። ስለዚህ ኢየሱስ ክርስቶስ አሁን ምን እየጠበቀ ነው ካላችሁኝ፣ አሕዛብንና የምድር ዳርቻን ምን ማለት ማስገዛት። እሱን ለማስገዛት በነገድና በቋንቋ በወገኖችና በህዝቦች መካከል የእርሱ እግር የምትሆነዋን ማንን ጀምሯል? ኤክሌሲያን ጀምሯል። ኤክሌሲያ ከነገድ፣ ከቋንቋ፣ ከወገን፣ ከህዝቡ ሁሉ ለእርሱ የሚገዙ ትውልዶችን የምትመለምልለት የሰራዊት ምልመላ ክፍል ናት። ኤክሌሲያ የሚገባውን ወንጌል ሰርታ ስትጨርስ ማራናታ ማለት ትጀምራለች። መንፈሱና ሙሽራይቱ ና ይላሉ። ሲመለስ የሚመለሰው የት ነው? Hello፣ ይሄ ትምህርት ሊገባን ይገባል። ሲመለስ የሚመለሰው አዲስ አበባ አይደለም። ሲመለስ የሚመለሰው ኒውዮርክ አይደለም። ሲመለስ የሚመለሰው ልክ እንደሄደው እንዲሁ ይመለሳል የተባለበት ኢየሩሳሌም ነው። ስለዚህ ኢየሩሳሌም የማ ከተማ ናት? የንጉሱ ከተማ ናት። ሰይጣን ደግሞ የሚፈልገው ማንን ነው? ኢየሩሳሌምን ነው። ስለዚህ አሁን ምድር ላይ የሚሆነውን፣ መካከለኛው ምስራቅ ላይ የሚሆነው conflict የስጋ ለባሽ እስራኤላውያንና የስጋ ለባሽ ፍልስጤማውያን ውጊያ አይደለም፣ አይደለም። ሁላችሁ በደንብ እንድትሰሙኝ እፈልጋለሁ። የስጋ ለባሾቹ የመካከለኛው ምስራቅ አረቦችና የስጋ ለባሾቹ እስራኤላውያን ውጊያ አይደለም። ውጊያው የአለቆችና የስልጣናትና የነገስታት ንጉስ ጌታ ኢየሱስ ጋር ነው። ስዕላችሁን አስተካክሉት። በዚህ መንፈሳዊ መረዳት መጽሐፍ ቅዱስን ካላያችሁት አሁን በዚህ ዘመን ምን እያደረገ ነው እግዚአብሔር የሚለው አይገባንም። ሌላ እንድትይዙልኝ የምፈልገው አሁን የሚሆነው የትኛውም ፖለቲካዊና ኢኮኖሚያዊ የትኛውም እንቅስቃሴ በእግዚአብሔር የተወሰነ season ስለሆነ ቤተ ክርስቲያን የሚጠበቅባት ከዚህ ዘመን ጋር ተናባ ሊመጣ ያለውን የእግዚአብሔርን የመንፈስ ቅዱስን ጉብኝት መጠበቅ ነው። ይሄንን ልብ በሉልኝ። ስለዚህ የጌዲዮንን መጽሐፍ ሙሉውን ሐሳብ በደንብ ብታጠኑት አሁን የሚሆነውን ነገር ነው በፊት የተደረገው። አሁን Middle East ላይ የሚሆነው ነገር በፊት በጌዲዮን ዘመን ተደርጓል። በነገራችን ላይ ትላንትና ነግሬያችኋለሁ። መንፈሳዊ ዓለም ውስጥ የሚኖሩት መንፈሶች፣ መናፍስቶች ወይም አማልክቶች አይሞቱም፣ አይሞቱም። በሁሉም ዘመን ትውልድን እየተተካ ሰው ሲሄድ የተተካውን ትውልድ እየተቆጣጠሩ ይቀጥላሉ። Hello፣ ቦረንትቻ አይሞትም፣ አይሞትም። የኢሬቻ አምላክ አይሞትም፣ አይሞትም። የሚወለዱትን እየተካ ይቀጥላል። ለዚህ ነው እኮ እኛ መካከል እኮ ወራሼ ናት እያለ ይመርጥ የለ እንዴ? Hello፣ ለምን ሲባል መንፈሱ የሚቀጥለውን generation እየተከተለ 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 ነው። ስለዚህ በጌዲዮን ጊዜ የነበሩት መናፍስቶችና አለቆች፣ መካከለኛው ምስራቅ ላይ ያሉት አለቆች ናቸው። አሁንም የ Middle East ን ጦርነት እያንቀሳቀሱ ያሉት። ስለዚህ ለጊዜው የሚመጥን ጸሎት፣ ለጊዜው የሚመጥን ዝግጅት ያስፈልጋል። ምን ይመለከተናል? እኛ እኮ አዲስ አበባ ነን የምትሉኝ ከሆነ የኔና የእናንተ ጉዳይ ከክርስቶስ ኢየሱስ ጋር መቆራኘት የሚችለው እርሱ ከመረጠው አካሄድ ጋር ነው። ለብዙ ዘመን ቤተ ክርስቲያን የእስራኤልን ጉዳይ ignore አድርጋ የኖረችበት ዘመን ነበረ። እንደ እግዚአብሔር ቃል ይሄ ትክክለኛ አይነት አቋም አይደለም። ማለት ፖለቲከኛ መሆን ሳይሆን እስራኤል ማለት የእግዚአብሔር ሰዓት ናት። እጅ ላይ የታሰረ ሰዓት ታውቃላችሁ? እግዚአብሔር ምን ሊሰራ እንደሚፈልግ ማወቅ ከፈለጋችሁ እስራኤል ጋር ነው መመልከት ያለባችሁ። ምክንያቱም ሰዓቱ ናት። አብረነን okay። ስለዚህ በዛ ውስጥ ሁኑና አሁን አንዳንድ ነገሮችን ስናገር season ኑ ስለሆነ ይሄን ትምህርት በመንፈሳዊ ዓለም የተሰጠ ዲዛይን ነውና እንደ ዲዛይን ተቀብላችሁት የ prayer ርዕስ እንድታደርጉት ነው እምመክራችሁ። እንደ ትምህርት አትውሰዱት፣ የጸሎት ርዕስ ይሁናችሁ። ወደ ጸሎት ግቡበት፣ መጸለይ ጀምሩ። ምክንያቱም እግዚአብሔር የሚያዘጋጅ የሚገልጣት ሰራዊት አለች። የምትገለጥ አንድ ሰራዊት አለ። በተፈጥሯዊ እስራኤል እንደሚሆን በመንፈሳዊ ቤተ ክርስቲያን ይቀጥላል ያ ነገር። እሺ፣ እነዚህ አለቆችና ስልጣናትን ከዚህ በፊት ያየንባቸው አካሄዶች ስለነበሩ እነሱን እናልፍና ትላንትና የሰጠኋችሁ የተነጋገርንበት ነገር ስላለ ከዛ ጋር አያይዤ አንዳንድ ነገሮች መናገር እፈልጋለሁ። ትላንትና የጌዲዮንን መጽሐፍ ከምዕራፍ 6 ጀምረን እንዳለ ነው አይደል የወረድነው? እንዲገባን እንድንመለከተው ስለፈለግኩኝ ነው በዛ መልኩ እያደረግኩ ያለሁትና ይህንን ነገር በደንብ አያይዘን እንድንመለከት እፈልጋለሁ። ትላንትና ምዕራፍ 6 ላይ ስንመለከት ያየናቸው ነገሮች አሉ። እስራኤላውያኖች በእግዚአብሔር ፊት ክፉ አደረጉ ይልና እግዚአብሔርም በምድያማውያን እጅ አሳልፎ ሰጣቸው በሚለው ንግግር ውስጥ ምንድነው ክፉ ያደረጉት ስንል መንፈሳዊ ክህደት፣ በዓልንና አሼራን የማምለክ ትዕቢት፣ ጣዖታትን ለማስቀጠል የመሞከር ባህሪ የነበረበት ማህበረሰብ ሆነው እንደቀጠሉ መጽሐፍ ቅዱሱ ያስተምረናል። ካስታወሳችሁ ልክ ጣዖታቶቹን ወይም ደግሞ አማልክቶቹን መሰዊያቸውን አፍርሶ ከአቃጠለ በኋላ የከተማው ሰዎች መጥተው ጌዲዮን ይሙት ብለው መጡ አይደለም የሚለው። ስለዚህ የነበሩበት የመንፈሳዊ ደረጃ ያ ነበረ እና በወቅቱ በነበረው የጋራ መገለጫቸው እስራኤላውያኖቹ በዛ ዘመን የነበሩት ጠብ፣ መለያየት፣ መበታተን፣ ጫና፣ መጠቃት፣ ማነስ እንዲህ አይነት ህይወት ነበር የሚመሩት እና አንዳንዶቹ መንፈሳዊ ስሜትን እንዳጡ የሚያሳይም ነገር ነበረ። እግዚአብሔር እንዲህ ብሎ ነብይን ላከላቸው። ከግብፅ ምድር ያወጣኋቸው አማልክትንም ደግሞ ከግብፅ ምድር ያወጣኋቸው አምላካችሁ እኔ ነኝ፣ የምትኖሩበትን ምድር አማልክቶች አታምልኩ አልኳችሁ፣ እናንተ ግን ምን አላላችሁኝም፣ አልሰማችሁኝም ብሎ ነብዩ ሲነግራቸው ነብዩ የነገራቸውን እንኳን ሰምተው ንስሐ አልገቡም። ስለዚህ መንፈሳዊ ስሜትን ያጡ፣ ትንቢትን የሚንቁ አይነት ማህበረሰቦች ነበሩ። አሁን እንድትሰሙልኝ የምፈልገው ነገር እስራኤላውያኖችን ስነግራችሁ church ን እያሰባችሁ ስሙኝ። ያን ጊዜ የነበረው የእስራኤላውያኖች ገጽታ እንዲህ አይነት ነው። እኛ አሁን ዛሬ የምናመልከው አምልኮ የለም ልትሉኝ ትችላላችሁ። ግን በሮሜ መጽሐፍ ምዕራፍ 12 መሰረት ይህንን ዓለም መምሰልና በዓለም አስተሳሰብ መኖር አምልኮ ነው፣ የጣዖት አምልኮ ነው። ስለዚህ እንደነዚህ አይነት ነገር ነበረ። አዝጋሚ የሆነ የኃይልን የማጣት ሂደት ውስጥ የገቡ ሰዎችም ነበሩ። ህዝቡ ቀስ እያለ ኃይል አጥቶ ኃይል አጥቶ normalize ወደ መሆን፣ ያለ ኃይል መኖር፣ ያለ መንፈስ ቅዱስ እንቅስቃሴ መኖር፣ ያለ ቅባት መኖር፣ ያለ ጸሎት መኖር፣ ያለ ቅድስና መኖር፣ እግዚአብሔርን ያለ መፈለግ መኖር normal ሆኖ ክርስትናው level ኡ normal የሚሆንበት ሰዓት የለም። እስራኤላውያኖችም ጋር የያህዌ አምልኮ እንዲህ normal ሆኖ ነበረ። ተሰባሪ አንድነት፣ በአንዳንዶች ላይ የተሻልነን ብሎ የማሰብ ሁሉ ነገር ይታይባቸው ነበረ። ምክንያቱም ሄዳችሁ ታሪኩን ስታነቡ እንዲህ አይነት ገጽታዎች ሲንጸባረቁ ታያላችሁ እስራኤላውያኖች ላይ። ለምሳሌ ኤፍሬማውያኖች ከምናሴ ነገዶች የተሻልነን ነገር ብለው ስለሚያስቡ የምናሴ ወገን የሆነው ጌዲዮን ድሉን አምጥቶ ሲመጣ እንዴት ያለኛ ወጣህ ይሉታል።
ሀሳቤ ገብቷችኋል? የሆነ አመለካከታቸው አንዳንዱ superior ነኝ ይላል፣ አንዳንዱ እኔ የተሻልኩ ነኝ፣ እኔ ጋር ነው ያለው ነገር የሚል ነገር አላቸው። እና እንደዚህ አይነት ነገሮች ነበሩ። ዝም ብላችሁ ከ church ጋር እንድታዛምዱ ትፈልጋለሁ፣ ምክንያቱም ይሄንን ነገር እንድታስቡ ስለምፈልግ። Okay፣ በጌዲዮን ጊዜ ላይ ደግሞ ጌዲዮንን እግዚአብሔር የመረጠበትን አመራረጥ፣ ጌዲዮንን እንዴት ባለ መልክ እንደሰበሰበውና እንደፈለገው ስንመለከት፣ ጌዲዮን ማለት የቃሉ ትርጉም ራሱ፣ የቃሉ ትርጉም ማለት ምን ማለት መሰላችሁ? ተዋጊ፣ ተጋዳይ፣ ቆራጭ ወይም ደግሞ የተተከለን ነገር ከስር መቁረጥ የሚችል ማለት ነው ጌዲዮን። የጌዲዮን ቀጥተኛ ስሙ እሱ ነው። ጌዲዮን አቅም ያለው፣ ትንቢታዊ ትርጉምን የያዘ ማንነት ይዞ ይኖር የነበረ ሰው ነው። ግን ተልእኮውን ለመፈጸም ገና ኃይል ያልተቀበለ፣ ፈቃደኛም ያልሆነ ነበረ። እና ጌዲዮን ጋር ስትመለከቱ የምናየው ነገር አለ። አሁን አለፍ ብዬ ጌዲዮን ጋር የሚታየውን ነገር ቶሎ ላሳያችሁ። ትላንትና ስለነካነው ነው የምፈጥነው። ባለፈው የህይወት ልምምድ ላይ ያለ ቁስልና ተስፋ የመቁረጥ ስሜት የነበረበት ሰው ነበረ። ከመልአኩ ጋር ሲነጋገር ይሄን አይተናል። በውጊያ በመሳተፍ የመቁሰልና የማጣት ልምምድን ያስተናገደም ሰው ነበረ። የቤተሰብ ልማዳዊ ውርስ በዘር ግንድ ውስጥ ያለ ክፉ መሰዊያ የነበረበትም ግለሰብ ነበረ። ጌዲዮንን እግዚአብሔር ሲያነጋግረው፣ እስከዚህ ደርሰን ያቆምነው ትዝ ካላችሁ፣ ሲያነጋግረው ጌዲዮን የመጀመሪያ assignment ኡ የነበረው የአባትህ ቤት ውስጥ ያለውን ምን ለበዓልና ለአሼራ አይደል? የበዓልን መሰዊያና የአሼራን ጣዖት ምን በል ነው ያለው? ስበር። በነገራችን ላይ የበዓልንና የአሼራን ጣዖት ታሪክ ወይም አማልክቶች ታሪክ ስትሰሙ፣ ስታጠኑት፣ በዓል የሚለው አምላክ ዲያብሎስ የሚለውን ስያሜ በአዲስ ኪዳን ያገኘው አምላክ ነው። በዓል የሚለው አምላክ በመካከለኛው ምስራቅ የተሰጠው፣ አሁን እኛ ዲያብሎስ የምንለው የዚህ የጨለማ ዓለም ዋነኛው አምላክ በዓል ነው ስሙ። አሼራ የሚለው ደግሞ የሴት ጾታ ያላት የእርሱ ተጓዳኝ አምላክ ማለት ነው። እሱ ደግሞ የሚያሳየው ከተለያዩ ዓለምን ከሚያስተዳድሩ ስርዓቶች ጋር የተያያዙ ነገሮችን ነው። ገንዘብን መውደድ፣ hello፣ ከኔ ጋር ናችሁ? የአይን አምሮት፣ መጎምጀት ብለን እኛ የምንላቸውን መንፈስ የምታካፍል አማልክት ናት። የጣዖቱን ስዕል ሄዳችሁ ብትመለከቱ እርቃኗን የሆነች ሴትና ሙሉ ጡቷ የሚታይ፣ private part ዋ የሚታይ የእርኩሰት መንፈስን የምታካፍል አምላክ ናት። ምን ማለት ነው? የዚህ የጨለማ ዓለም ገዢ ትውልድን የሚያስተዳድርበት መንገዱ ዓለማዊ የሆነ ስጋዊ የሆነ እርኩሰትን፣ መዳራትን፣ የተለያዩ ነገሮችን የሚያንቀሳቅስ መንፈስን ተጠቅሞ እንደሚገዛ ነው። ታስታውሱ ከሆነ መጽሐፍ ቅዱስ ባላቅ የተባለ ንጉስ መጽሐፍ ቅዱስ ላይ ስንተኛው መጽሐፍ ላይ፣ ዘሁልቁ መጽሐፍ ላይ ምን ይላል? በሞዓብ ሜዳ በሰፈሩ ጊዜ የሴፎር ልጅ ባላቅ በለዓምን አስጠራ ይላል። ምድያማውያንን ይላል። የምድያምን ህዝብ ነው የሚናገረው። ከዛ በኋላ አስጠራና በለዓምን አንድ ህዝብ ከየት ወጥቷል? ከግብፅ ወጥቷል። አሁን እንድትመለከቱ ፈልግ፣ በጣም ብዙ ነው። ስለዚህ እኔ በቀጥታ ላሸንፈው አልችልም። ስለዚህ ካሸነፍንም ማሸነፍ የምንችለው በምንድን ነው አለ። Hello፣ ከመንፈስ ዓለም በሚደረግ ውጊያ ነው። ስለዚህ የመጣው ህዝብ ከየት ነው የመጣው? ከግብፅ። አንድ ጊዜ መጽሐፍ ቅዱሳችሁን አውጡ ሁላችሁም። የግድ ማያያዝ ያለብኝ ነገር አለ። አውጡልኝና ዘሁልቁ መጽሐፍ ላይ ሂዱልኝ። ልነካ የፈለግኩት ነገር ዘሁልቁ መጽሐፍ ምዕራፍ 27 አካባቢ ነው። ስንት ነው? 20፣ 22። Okay፣ እሺ። የእስራኤል ልጆች ተጓዙ፣ በኢያሪኮም ፊት ለፊት በዮርዳኖስ ማዶ ባለው በሞዓብ ሜዳ ሰፈሩ። አሁን ተመልከቱልኝ፣ እንድትይዙ የምፈልገው በማ ፊት ለፊት ነው የሚለው? Okay፣ እዩት። የእስራኤል ልጆች ተጓዙ በየት ፊት ለፊት? በኢያሪኮ ፊት ለፊት። የመጀመሪያ ከተማ የሚወርሱት ማንን ነው? ኢያሪኮን ነው።
አግኝታችሁኛል? ማለት ሙሴ ተሰናብቶ ኢያሱ ማውረስ የጀመረው የቱን ነው? ኢያሪኮን ነው። በደንብ እንድትሰሙ እፈልጋለሁ። ምክንያቱም ይሄ የመጽሐፍ ቅዱስ blueprint በዚህ ዘመን ቤተ ክርስቲያን ላይ የሚመጣውን የመንፈስ ቅዱስን እንቅስቃሴ ስለሚጠቁመን ነው። እንድንዘለው ስለማልፈልግ ነው የመለስኳችሁ። ከዛ በኋላ በዮርዳኖስ ባለው በሞዓብ ሜዳ ሰፈሩ ይልና የሴፎር ልጅ ባላቅ እስራኤል በአሞራውያን ላይ ያደረገውን ሁሉ አየ። ብዙም ሕዝብ ነበርና ሞዓብ ከሕዝቡ እጅግ ፈራ። ከእስራኤልም ልጆች የተነሳ ሞዓብ ደነገጠ። ከዛ እስቲ አንብቡልኝ። ሞዓብም የምድያምን፣ you see፣ ይሄ ምድያም የሚባለው ስምና ስያሜ የጀመረው ከየት ነው? ከነ ሙሴ ዘመን ነው። Alright። ከዛ በኋላ ተሰበሰበና እንዲህ ብሎ መከራቸው ይላል። በሬ የለመለመውን ሳር እንደሚጨርስ ይህ ጭፍራ በዙሪያችን ያለውን ሁሉ ይጨርሳል አላቸው። በዚያም ጊዜ የሴፎር ልጅ ባላቅ የሞዓብ ንጉሥ ነበረ። በወንዙ አጠገብ ባለችው በሕዝቡ ልጆች ምድር በፋቱራ ወደ ተቀመጠው ወደ ቢኦር ልጅ ወደ በለዓም እነሆ ከግብፅ የወጣ ሕዝብ አለ፣ እነሆም የምድሩን ሁሉ ፊት ሸፈነ፣ በአቅራቢያችንም ተቀምጧል። አሁንም ይህ ሕዝብ ከእኔ ይበልጣልና ልወጋቸውና ከምድሪቱ ላሳድዳቸው እችል እንደሆነ እባክህ ና እርገምልኝ። አንተ የመረቅከው ምሩቅ፣ የረገምከው እርጉም እንደሆነ። አሁን ጥያቄ ልጠይቃችሁ። የሴፎር ልጅ ባላቅ ንጉሱ normal ጦርነት ለማድረግ ለምን መንፈሳዊ ኃይል ፈለገ? በምድር ላይ ያለውን ነገር ውጊያ ለማድረግ ለምን መንፈሳዊውን ዓለም ፈለገው? ይህን ጥያቄ እንድትጠይቁ እፈልጋለሁ። የሚያውቁት አንድ ነገር አለ። ውጊያ ሁሉ የሚሰምረው አማልክቶች ላይ ነው። Hello፣ ይሄንን ልምምድ፣ ይሄንን የህይወት አቋም ውስጣችሁ እንድትከቱ እፈልጋለሁ። የትኛውም በምድር የሚደረግ ስኬት የሚጀምረው በመንፈሳዊ ዓለም ነው። ስለዚህ ስለሚያውቁ ይሄ ውጊያ ከግብፅ ያወጣቸው እግዚአብሔር እንዳለ ያውቃሉ። አብራችሁ ናችሁ? ያውቃሉ። የግብፅን አማልክቶች እኮ ነው አደለ? እግዚአብሔር ፈርዖን ጋር ጉዳይ የለውም። ፈርዖን ማለት አፈር ነው። በደንብ ስሙ። ፈርዖን ለእግዚአብሔር አፈር ነው። የህይወቱን እስትንፋስ እግዚአብሔር ቢስብበት ይወድቃል። እግዚአብሔር ሙሴን የላከው ፈርዖን ጋር አይደለም፣ የላከው የግብፅ አማልክቶች ጋር ነው። ባሪያ አድርገው 450 ዓመት የገዟቸው እነ ፈርዖን አይደሉም፣ አማልክቶች ናቸው፣ መናፍስቶች ናቸው። 10 አይነት መቅሰፍት ያደረገው ህዝቡ ላይ አይደለም፣ በግብፅ አማልክቶች ላይ እፈርዳለሁ ነው ያለው። እግዚአብሔር ከስጋ ለባሽ ጋር ጉዳይ የለውም። እግዚአብሔር ጉዳዩ ሁሉ የተያያዘው ባመጹበት አለቆችና ስልጣናት ላይ ነው። ወደዚህ ቅኝት ግቡ። ምንም ነገር ከስጋ ለባሽ ጋር እግዚአብሔር ጉዳይ የለውም። ስጋ ለባሽ አልኳችሁ ባዶ ፈረስ ነው፣ የሚጋለበው ነው። ሁል ጊዜ ከመንፈስ ዓለም ጋር ነው ነገር የሚጀምረው። ስለዚህ አሁን ሲወጣ ታስታውሱ እንደሆነ እንዲህ ትላለች ረዓብ። ትዝ ይላችኋል? ሶስቱ ሰላዮች የገቡ ጊዜ ሁለቱ ሰላዮች ታስታውሳላችሁ? ረዓብን ሲያገኟት ምንድን ነው ያለቻቸው? Come on guys፣ መጽሐፍ ቅዱስን የሚያነብ ሰው ፈልጋለሁ። ፓስተር ፒተር እየመጣ ዝም ብሎ መጽሐፍ አያስተምር። ምንድን ነው ያለቻቸው? Come on፣ ወይስ በቃ የአዲስ ኪዳን ተማሪዎች ስለሆናችሁ ነው? አልገባኝም። እንዲህ ነው ያለቻቸው፣ እግዚአብሔር አምላካችሁ ከግብፅ ምድር የግብፅን አማልክቶች ቀጥቶ እንዳወጣችሁና ቀይ ባህርን እንደከፈለ የሰማን ጊዜ ልባችን አውቀውታል። የነ ሙሴ አምላክ ሌላ ነው፣ ኃያሉ ነው። ስለዚህ የኢያሪኮ ነዋሪዎች ግንቡን መገንባት የጀመሩት መቼ ነው? 40 years back ሲወጣ፣ እስራኤል ሲወጣ ሰምተው ነው እኮ የእነሱን አምላክ ማሸነፍ አይቻልም። ምክንያቱም ዋነኛ አማልክቶች የከተሙባትን Egypt ን ነው እግዚአብሔር እኮ አሸንፎ ነፃ ያወጣቸው።
ስለዚህ ከዛ ጊዜ ጀምሮ የሚኖሩ ነዋሪዎች ሁሉ፣ የሚመጣው ትውልድ፣ የሚመጣው ህዝብ፣ በምድረ በዳ እየሄደ ያለው ህዝብ በአሞራውያን ላይ ያደረገውን፣ በአማሌቃውያን ላይ ያደረገውን የሚያውቁ ህዝቦች ሁሉ የሚመጣው ህዝብ ይዞት የሚመጣው ምን አለ? አምላክ አለ። ስለዚህ ውጊያውን ማሸነፍ የሚቻለው ምኑ ከሆነ ነው? Hello፣ የሚበልጥ አምላክ ከተገኘ ነው። አሁን በደንብ ስሙ። ለዚህ ነው መጽሐፍ ቅዱስ አማሌቅ እስራኤልን ሊዋጋ ወጣ ይልና የመጀመሪያ የተዋጋው እስራኤልን ሲወጣ ማን ነው? በምድረ በዳ አማሌቅ ነው። አማሌቅ ሲወጣ እግዚአብሔር እንዲህ አለው፣ ወደ ከፍታ ቦታ ላይ ውጣና እጅህን ወደ ላይ አንሳ አለው ሙሴን። እጅህን ወደ ላይ ስታነሳ ማን ይሸነፋል? አማሌቅ ይሸነፋል። እጁ እስከወረደ። ስለዚህ ውጊያው አይደለም ማለት ነው። ነገርየው ያለው የት ነው? ሰይፍ የሚመዘው ሰውዬ ጋር አይደለም፣ የሚተኩሰው ሰውዬ ጋር አይደለም። ነገርየው ያለው መንፈስ ዓለም ላይ ነው። ስለዚህ ነው የሚደግፉት ሰዎች ለሙሴ ተሰጥተውት፣ ከዛ እንዲህ ይላል፣ አማሌቅ እጁን በማ ላይ ስላነሳ ነው ያለው። በእስራኤል ላይ አይልም። ሂዱና መጽሐፉን አንብቡ። በእግዚአብሔር ላይ ስላነሳ ዝክሩን ከምድር አጥፋው ነው የሚለው። ስለዚህ መንፈሳዊ ውጊያ በምድር የምታዩት ነገር ሁሉ የሚጀምረው የት ነው ማለት ነው? እነዚህ ሰዎች ያውቃሉ፣ መንፈሳዊ ሕግ ገብቷቸዋል። የአሁኑ ዘመን ትውልድ ነው መንፈሳዊ ሕግ ያልገባው። የየትኛውም ሀገር ችግር የሚጀምረው ቤተ መንግስት አይደለም፣ መንፈስ ዓለም ላይ ነው። የየትኛውም ሀገር ችግር የሚጀምረው የክልሉ ነዋሪዎች ላይ አይደለም፣ የሚጀምረው ገዢዎቹ ላይ ነው። ስለዚህ አስተውሉ። ውጊያችን ከደምና ግን አለ ከምኖች ጋር? አለቆች፣ ስልጣናት፣ የዚህም የጨለማ ዓለም ገዢዎች። አለቆች ከተባሉ እኮ አስተዳዳሪዎች ናቸው። ስልጣናት ከተባሉ እኮ በስልጣን ይገለጣሉ። የዚህ የጨለማ ዓለም ገዢዎች ከተባሉ ይገዛሉ ማለት ነው። ስለዚህ የሚገዙት በዚህ በግዑዙ ዓለም ላይ ያለውን ስጋ ለባሽ ነው። ግን እኛ ውጊያችን አሁን ከምን ጋር አይደለም ተባለ። ስለዚህ ከስጋ ጋር የማይዋጋ አንድ አካል እግዚአብሔር ፈጥሯል። ስሟ ማን ይባላል? Hello፣ ኤክሌሲያ። እስራኤል ግን ከስጋ ጋር መዋጋት ነው። ምክንያቱም ለመቆየት እኛ መንፈሳዊያን ዓለም ነን የተፈቀደ። አሁን እዚህ ጋር አንብቡልኝ ልመልሳችሁና፣ ባላቅ በለዓምን አስጠራው። በለዓም የረገመው ምን ይሆናል? ስለዚህ መንፈሳዊ ዓለም ላይ በለዓም በጣም ወፍራም ቅባት አለው ማለት ነው። በዛኛው ዓለም ከአፉ የሚወጣ ቃል ምን ይሆናል ማለት ነው? ይሰራል፣ ይታወቃል። ስለዚህ በለዓምን ከአፉ የሚሰራው ቃል ስለሚሰራ ነው ያስጠራው። አንድ ጥያቄ ልጠይቃችሁ። መጽሐፍ ቅዱስ ሲናገር መልእክተኛውን ላከ ካለ በኋላ ቁጥር 7 ነው። አሁንም ስሙን በደንብ ስሙልኝ። የሞዓብ የማ ይላል። ከዛ የምድያም ሽማግሌዎች። አሁን ይኸውላችሁ ይሄ ምድያም የሚባለው ነገር ዝም ብሎ የሚጠቀስ ህዝብ አይደለም። መንፈሳዊው ዓለም ላይ ያሉ አለቆችና ስልጣናት የሚያንቀሳቅሱት ኮንፌዴሬሽን ነው። ከዛ በኋላ እንደዚህ ይላል፣ የሟርቱን ዋጋ በእጃቸው ይዘው ሄዱ። የምን ዋጋ? በሟርት ያምናሉ። Do you know the highest form of ሟርት ያለው Middle East እንደሆነ? በጣም ነው የሚያምኑት። እስካሁን ድረስ ያምናሉ። ከዛ በኋላ እንደዚህ ይላል፣ የሟርቱን ዋጋ ይዘው ሄዱ፣ ወደ በለዓምም መጡ፣ የባላቅንም ቃል ነገሩት። ቁጥር 8፣ እርሱም ዛሬ ሌሊት በዚህ እደሩ፣ እግዚአብሔር እንደሚነግረኝ እመልስላችኋለሁ አለው። አሁን በደንብ ስሙኝ። እግዚአብሔር እንደሚነግረኝ እመልስላችኋለሁ ሲል የሚመስለው ያህዌን ነው አይደል? አይደለም። ምክንያቱም ያህዌ ሟርት የለውም። እያወራ ያለው የመንፈሱን ዓለም አነጋግሬ እመልስላችኋለሁ ነው ያለው። ስለዚህ ያን ቀን ከመንፈሱ ዓለም በዛ ሌሊት ሊነጋገር ገብቶ የሚያደርገው ምን እንደሆነ ባላውቅም አድርጎ ብቻ መንፈሳዊ ዓለም ተከፍቶለታል። ገብቶ ሲነጋገር ማን ነው ጣልቃ የገባው? እግዚአብሔርም ወደ ማን መጥቶ ይላል? ወደ በለዓም። የበለዓም ነገር ባይሰራ እግዚአብሔር ይመጣል? ስለዚህ የበለዓም ነገር ይሰራል። ዝም ካልን እርግማን ይሰራል። ዝም ካልን ሟርት ይሰራል። ዝም ካልን አንድ ከተማ ላይ የሚጠሩ አማልክቶች መስራት ይጀምራሉ። Hello፣ በበዓልም በሉት በምንም በሉት የምንጠራቸው አማልክቶች ዝም ካልን ይሰራሉ፣ ይሰራሉ። ጨዋታ አይደለም፣ ቀልድ አይደለም። መንፈሳዊ ዓለም እንዲህ ነው የሚሰራው። ስለዚህ እግዚአብሔር የግድ ማንን ማቋረጥ አለበት? በለዓምን ማቋረጥ አለበት። አሁን እንድትይዙልኝ የፈለግኩት አንድ ነገር ስላለኝ ነው።
ይህንን ነገር ካደረገ በኋላ ታሪኩን እናንተ ሂዱና አንብቡት። ያንን ምዕራፍ ስትጨርሱ ስትቀጥሉት መልአኩ ቆሞ እስኪያግደው ድረስ ሰይፍ ይዞ አይደል የሚለው? የቱ መልአክ? የእግዚአብሔር መልአክ። ምድያማውያኖች በተነሱ ቁጥር ማን ይገለጣል? የእግዚአብሔር መልአክ። በጌዲዮንስ ጊዜ ማን የመጣው? የእግዚአብሔር መልአክ። እንድታስቡ እፈልጋለሁ። ለምን ሲባል አለቆችና ስልጣናትን ያካተተ፣ በአለቆችና በስልጣናት የሚንቀሳቀስ ኮንፌዴሬሽን ስለሆነ፣ የህዝብ ስብስብ ስለሆነ የምድያም፣ የግድ በአለቆችና በስልጣናት ላይ ደግሞ ራስ የሆነው ክርስቶስ የግድ መገለጥ አለበት። የሚመጥን ውጊያ መዋጋት የሚችለው ክርስቶስ ነው። እስራኤላውያኖች በዛ ጊዜ ምን እያደረጉ ነበር? ታሪኩን ሄዳችሁ ብታነቡ በለዓም ሶስት ጊዜ ቦታ ቀያይሮ ምን ሊላቸው ሞከረ ይላል፣ ሊረግማቸው። እስራኤላውያኖች ያን ጊዜ እስራኤላውያኖች ምንም የሚያውቁት ነገር የለም። ረጋሚ እንደተቀጠረባቸው አያውቁም። ምን እንደተባለባቸው አያውቁም። ምን እየሆነ እንደሆነ አያውቁም። በለዓም ቦታ እየቀያየረ እንደሆነ አያውቁም። እግዚአብሔር ከበለዓም ጋር በለዓምን እያገደው እንደሆነ አያውቁም። እስራኤላውያኖች ምንም የሚያውቁት ነገር የለም። የእግዚአብሔር መልአክ ግን ስለ እነሱ ቆሟል። Hello, what if አሁንም እንደዛ እየሆነ እስከሆነ ታሪክ ላይ፣ hello፣ እየተደገመ ያለው እሱ እስከሆነ ዝም ብላችሁ ግን ይቁሙና ይሄ ነገር ከሆነ በኋላ በለዓም እንዲህ ያደረገ ይላል። እችን ነገር ነው ልነግራችሁ። በለዓም እምቢ አለው፣ መርገም አልቻለም። እንደውም ትንቢት ይናገር ጀመር፣ ትንቢት ይናገር ጀመር። የሚገርም የሚገርም ትንቢት ተናገረ አይደል? ከዛ በኋላ ግን በለዓም ምንድን ነው አድርጎ የሄደው? እሷን ነው አሁን በጣም እንድታስብ የምፈልገው። ምኑ አልሰራ ብሎታል? እርግማኑ አልሰራ ብሎታል። ቁጥር ምዕራፍ 25 ላይ ሄዱ። እስራኤልም በሰጢም ተቀመጡ፣ ህዝቡም ከሞዓብ ልጆች ጋር፣ hello, the only way ሊመቱ የሚችሉበትን መንገድ ምክሩን መክሯቸው ነው የሄደው በለዓም። አሼራ እየሰማችን፣ አሼራ አፍርስ ያለው ማንን ነው? አሼራን። ምንድን ነው የሚወክለው አልኳችሁ? እርኩሰትን፣ ዝሙትን፣ ዓለማዊነትን፣ የአይን አምሮትን፣ መጎምጀትን። Hello, the only way እስራኤል ሊሸነፍ የሚችልበትን ነገር መከራቸው። ይሄንን የእግዚአብሔር መልአክ አልፎ እርግማን መርገም አይቻልም። እነሱን እንደዚህ ያላቸው፣ ጋብዟቸው፣ ምን በሏቸው? ጋብዟቸው። ህዝቡም ወደ አምላኮቻቸው መስዋዕት ህዝቡን ምን አሉት ይላል፣ ጠሩ። አሁን ተመልከቱ፣ ግብዣ ነው የጋበዟቸው፣ invitation ነው። እስራኤላውያኖች በእርግማን አይደለም የተሸነፉት፣ በምንድን ነው? በ invitation። እንዲህ ውስጥ ለራሳችሁ አስቡ፣ ስንት ነገር እየተጋበዝን እንደምናድር ታውቃላችሁ። በየቀኑ ሚዲያ ይጋብዘናል፣ ጓደኛ ይጋብዘናል፣ ሰው ይጋብዘናል። ቤተ ክርስቲያን በመንፈስ ዓለም መሸነፍ የምትችል አካል አይደለችም። በግብዣ ግን ትሸነፋለች። በግብዣ ትሸነፋለች። ወደ ምን እየተጋበዝን እንደሆነ በደንብ እንድታስቡ እፈልጋለሁ። ይሄንን ነገር ጋብዟቸዋልና የጋበዟቸው ወዴት እንደሆነ ሲናገር ሂዱና አንብቡ። ቁጥር 3፣ እስራኤልም ብኤል ፌጎርን ተከተለ። Listen፣ ለመጀመሪያ ጊዜ እስራኤላውያኖችን የበኣልን አምልኮ ያስተዋወቋቸው እነማን ናቸው? ምድያማውያን። Okay፣ ጋብዘዋቸው። ልክ ይሄ መሆን ሲጀምር ስለ እነሱ ይዋጋ የነበረው፣ መቅሰፍት የከለከለላቸው፣ እርግማን የከለከላቸው የእግዚአብሔር መልአክ ያንን ሁሉ ነገር አድርጎላቸው እነሱ ግን የአማልክት ለውጥ ስላመጡ ሊዋጋላቸው አይችልም። አሁን አስቡት፣ እርግማን ከልክሎላቸዋል ከትንሽ ቀን በፊት። አሁን ግን እነሱ ግብዣው ጋር ገብተዋል። ወደ ቁጥር 17 ሄዱልኝ። ቁጥር 16 አካባቢ፣ ቆይ፣ አይ፣ ቁጥር 14 ምን ይላል? ከምድያማዊቱም ጋር የተገደለው የእስራኤላዊ ሰው ስም ዘንበሪ ነበር። የአባቱን ቤት አለቃ የስምዖናውያን የሆነ የሰሉ ልጅ ነበር። ከላይ ያለ አንድ የሆነ ታሪክ ስላለ ነው። የተገደለችው ምድያማዊት ስም ከስቢ ነበር። እርሷም የሱር ልጅ ነበረች። እርሱም በምድያም ዘንድ በአባቱ ቤት ወገን አለቃ ነበር ይልና ቁጥር 17 ላይ፣ ካልተሳሳትኩ ቁጥር 16፣ እግዚአብሔርም ሙሴን እንዲህ ብሎ ተናገረው። እስቲ አንብቡልኝ፣ ምን ይላል? በፌጎር በመቅሰፍቱ ቀን ስለተገደለችው ስለ ምድያም አለቃ ልጅ ስለ እህታቸው ስለ ከስቢ በፌጎር ምክንያት በሸነገሏችሁ ሽንገላ አስጨንቀዋችኋልና ምድያምን ከዚህ ቀን ጀምሮ እግዚአብሔር መንፈሳዊ ውጊያ አውጇል። ማላይ ምድያም ግን ሰውን አይደለም እግዚአብሔር መዋጋት የፈለገው። አግኝታችሁኛል? ሽንገላውን አይደለም የሚለው፣ በሽንገላቸው አስጨንቀዋቸዋል። ከዛ ጊዜ ጀምሮ መንፈሳዊ ውጊያው ቀጥሏል። Listen። ስለዚህ አሁን ምድያምን ስናነሳ እያነሳን ያለነው ነገር የአንድ ህዝብ ጉዳይ አይደለም። እያወራን ያለነው የሚወክለው የመንፈስን አሰራር ነው። አሁን ይሄን ክፍል ለምን ነገርኳችሁ? ጅማሬው እዚህ ጋር ነው። ከኔ ጋር ናችሁ? በዓልም የበዓል አምልኮም አሼራም የሚባለው አምልኮ ጅማሬው እዚህ ጋር ነው። እስራኤልን እድሜ ልክ እየተከተለ የሚያስቸግራቸው ይሄ ነው። ልክ ለነዚህ አማልክቶች እስራኤላውያኖች ሲገዙ እግዚአብሔር ይተዋቸዋል። ከነርሱ ሲላቀቁ እግዚአብሔር ከነሱ ጋር ይሆናል። አብረነን okay። አሁን ልመልሳችሁ ወደ ጌዲዮን ታሪክ። ከዚህ ጊዜ ጀምሮ መንፈሳዊ ዓለም ላይ የእስራኤል ጠላት ይሄ አለቃ ነው። በበዓል የተሰየመው አለቃ አብሮ የሚሰራው ከአለቃው ጋር ምንድን ነው? Hello፣ የአሼራ መንፈስ አሰራር ነው። አሼራ የሚወክለው ምንድን ነው ብያቸዋለሁ። ወደ ዓለም ግብዣ መጋበዝ ውስጡ ብዙ ነገር ሊኖረው ይችላል። ገንዘብን መውደድ፣ የአይን አምሮት፣ መጎምጀት፣ ዝሙት፣ ርኩሰት፣ ጥላቻ፣ whatever የአሼራ መንፈሳዊ አሰራር ነው። Okay፣ እሺ፣ ወደ ጌዲዮን ስመልሳችሁ ጌዲዮን የግድ እነዚህን ነገሮች ከቤቱ ምን ማለት ነበረበት? ማስወገድ ነበረበት። ከነበረበት ነገር መውጣት የሚችለው እነዚህን ነገር ማድረግ ስለነበረበት ነው። አሁን ምዕራፍ 6 ላይ ሂዱልኝና የጌዲዮንን ታሪክ ያቆምንበት ቦታ ላይ ትላንትና ቁጥር 17 ላይ ምዕራፍ 6፣ እርሱም በአንተ ዘንድ ሞገስ ካገኘው የምትናገረኝም አንተ እንደሆንክ ምልክት ወደ አንተም እስክመለስ ድረስ ቁርባኔን አምጥቼ እስካቀርብልህ ድረስ እባክህ ከዚህ አትላወስ አለው። እርሱም እስክትመለስ ድረስ እቆያለሁ አለው የእግዚአብሔር መልአክ። የፍየሉንም ጠቦት የኢፍ መስፈሪያንም ዱቄት ቂጣ እንጎቻ አዘጋጀ። ስጋውንም በሌማት አኖረ፣ መረቁንም በምንቸት ውስጥ አደረገ። ይሄ ሐሳብ የሆነ ምግብ ሊያበላው ለማምጣት ፈልጎ አምጥቶ ሊያበላው ለማድረግ ሳይሆን የ fellowship concept ነው። የ fellowship concept ነው። ይሄንን ትምህርት ሙሴ ጋር ታገኙታላችሁ። የእህል ቁርባን የሚባል አለ። የህብረት ቁርባን ነው። ስለዚህ አሁን ጌዲዮን እያደረገ ያለው ይሄ አብሮት ያለውን የሚናገረውን መልአክ ማብላት አለማብላት ላይ አይደለም፣ fellowship ነው። የጌታ እራት እንደምንለው fellowship ን ለማድረግ ለማጠናከር ያደረገው ነገር ነው። ከዛ በኋላ የሆነውን ታሪክ ታውቃላችሁ። የእግዚአብሔር መልአክ ጋር መጣ፣ ይሄንን ነገር አደረገ። ከዛ የእግዚአብሔር መልአክ ታምራት አድርጎ በእጁ ነካው አይደለም የሚለው። ከዛ በኋላ እሳት ሆነ፣ ተሰወረበት ይላል። እነሱን ነገሮች ማሳያችሁ የራሳቸው የሆነ ትርጉም ስላላቸው አንድ ጊዜ አሁን ጌዲዮን ማንን ይወክላል የሚለውን ነገር እንድንመለከት እፈልጋለሁ። በተለይ በተለይ ሰራዊትን ከመስራት አኳያ እንደ ዲዛይን ፓስተሮች፣ የእግዚአብሔር ሰዎች፣ እዚህ ቤት ያላችሁ ጸላዮች በዚህ አይነት ነገር ላይ እንዴት መስራት እንዳለብን በዛው አያይዤ መናገር ስለምፈልግ ነው። ጌዲዮን ጋር የነበረው የግል ሁኔታ ያ ነው። የእግዚአብሔር መልአክ ተገለጠለት፣ ኃይል አካፈለው፣ assignment ሰጠው። ከዚህ በኋላ ጌዲዮን ወደ assignment ኡ ሲገባ ሊያደርግ የሚገባው ነገር እየተነገረው ነው። እቤትህ ያለውን ነገር አጽዳ፣ ይሄን ይሄንን አድርግ ተብሎ የተጀመረውን ነገር እንመለከታለን። ጌዲዮን ግን በሰራዊቱ ስራ ላይ ምን ምንን ይወክላል? ቶሎ ቶሎ ላሳያችሁ እፈልጋለሁ። ጌዲዮን የምን ውክልና ነው ያለው? ወይም በአዲስ ኪዳን ከኛ ጋር ምን አይነት ስያሜ ልንሰጠው እንችላለን? ጌዲዮን በመጀመሪያ ከክርስቶስ ጋር ሆኖ ኤክሌሲያን ለመስራት ሐዋርያዊ ተልእኮን የተቀበለን ሰው ይወክላል። ምክንያቱም ጌዲዮን ከክርስቶስ ጋር ሆኖ፣ ከእግዚአብሔር መልአክ ጋር ሆኖ ጌዲዮን እንደሰራው ማለት ነው። የተልእኮን እልክሃለው ሂድና እስራኤልን ወይም ደግሞ እስራኤልን ነፃ አውጣ እንደተባለ ሐዋርያዊ ተልእኮ፣ ሐዋርያ ማለት የተላከ ማለት ነው። ሐዋርያዊውን ተልእኮ የተቀበለን ሰው ይመስላል። ምን ለመስራት ነው ግን? Hello፣ ከክርስቶስ ጋር ሆኖ ምንን ለመስራት? ኤክሌሲያን። አሁንም ልብ እንድትሉ እፈልጋለሁ። ጌዲዮን አይደለም issue፣ ሰራዊቱ ነው issue። ጌዲዮን ሰራዊቱን ለመስራት እግዚአብሔር የተጠቀመበት ሰው ነው እንጂ ድሉ የመጣው ከማን ነው? ከሰራዊቱና ከእግዚአብሔር ነው። ሰራዊት እስኪነሳ ድረስ ድል ማግኘት አንችልም። እግዚአብሔር አሁን የሚያመጣው movement ከአንድ ሰው ወጥቶ ወደ ሰራዊት የሚገባ movement ነው። ወይም ደግሞ celebrity model ይቀርና ሰራዊትን እግዚአብሔር ይሰራል። ኤክሌሲያ ሰራዊት እንጂ ግለሰብ አይደለም። ግለሰብ መሆን አይቻልም። የገሃነም ደጆች የማይችሏት ማንን ነው? Hello፣ ሐዋርያው ጴጥሮስን። መጽሐፍ ቅዱስ እኮ አንተ ጴጥሮስ ነህ እልሃለሁ በዚህ አለት ላይ ብሎ የመንግስተ ሰማያት መክፈቻ ቁልፍ እሰጥሃለሁ ካለ ቤተ ክርስቲያኔን በዚህ አለት ላይ ምን እለዋለሁ? እሰራለሁ ካለ በኋላ የገሃነም ደጆች አይችሏትም፣ አይቋቋማትም የሚል ነው የተጠቀመው። የገሃነም ደጆች የማይችሏት ማንን ነው? ኤክሌሲያን እንጂ ሐዋርያውን ጴጥሮስን አይደለም። ምን ያህል እንደ ተሳሳትን የምታውቁት የገሃነም ደጆች ሐዋርያቶችን አይፈሩም፣ ነቢያቶችንም አይፈሩም። የገሃነም ደጆች በግለሰብ አይዘጉም። የገሃነም ደጅ የሚዘጋው በኤክሌሲያ ብቻ ነው። ኤክሌሲያ ግለሰብ አይደለም። ኤክሌሲያ ህዝብ ነው። ስለዚህ አሁን እግዚአብሔር ጌዲዮንን የተጠቀመው ኤክሌሲያን ለመፍጠር ነው እንጂ ጌዲዮን ብቻውን የፈለገ ነገር ቢቀባ ምድያማውያን ማሸነፍ አይችልም፣ አይችልም፣ አይችልም። በግል የሚሮጥ የተቀባ ሰው ሞዴል የማ አይነት መሰላችሁ? የሳምሶን አይነት። Hello፣ ግለሰብ ነው ሰውየው፣ ታውቃላችሁ አይደል? Ministry ው ራሱ በስሙ ነው። የሚዋጋው ብቻውን ነው። የሚጋፋው ብቻውን ነው። ኃይል ወርዶ የሆነ ነገር የሚያደርገው እና አቅሙ ትልቅ ነው። አንድ ጊዜ ስንት ገሏል? ትዝ ይላችኋል። በአህያ መንጋጋ ስንት ነው የገደለው? 1000። በሞቱስ 3000። ከ3000 በላይ አለቆች አይደለ? ከዛ በላይ እንደውም በሺዎች ነው። እና እንድታስቡ እፈልጋለሁ። ግን ሰውየው ሲሞትም ሲገልም ብቻውን ነው። Hello፣ ምን እያወራው እንደሆን ታውቃላችሁ? ይሄ ግለሰብ ላይ የተንጠለጠለ movement ን እግዚአብሔር ይመታዋል። የሆነ ግለሰብ ተከትሎ የእንትና ልጅ ነኝ የእንትና ምናምን የሚባለውን አቁሙና የክርስቶስ ሰራዊት ነን። አሁን እግዚአብሔር መስራት የሚፈልገው ያንን ነው። ግን ሰው አይጠቀምም? ይጠቀማል። አንቀሳቃሾች፣ አነሳሾች፣ አስከታቾች፣ አስከታዮችን እግዚአብሔር ያስነሳል። አሁን ጌዲዮንን ስትመለከቱ ከማን ጋ ሆኖ ነው እያልኩ ያለሁት? ከክርስቶስ ጋር ሆኖ ኤክሌሲያን ምን የሚል የሚሰራ ሐዋርያዊ ተልእኮን የተቀበለን ሰው ይወክላል። ሮሜ መጽሐፍ ምዕራፍ 1 ቁጥር 5 ላይ ሄዳችሁ ብትመለከቱ በአሕዛብ ዘንድ አይደለም የሚለው፣ ለእግዚአብሔር ከወንጌል የተነሳ መታዘዝ እንዲፈጠር ሐዋርያነትንና ጸጋን ምን አለን ይላል፣ ተቀበልን ይላል። ሐዋርያነትንና ጸጋን የተቀበለው ጳውሎስ በአሕዛብ ዘንድ ያለችዋን ኤክሌሲያን ለመፍጠር ነው። Hello፣ የሐዋርያት ጸጋ ለሰዎች የሚሰጥበት ምክንያት ኤክሌሲያን ለመፍጠር ነው። ጌዲዮን በመለኮት ምርጫ የተጠራውን የሐዋርያዊውንና ትንቢታዊውን ጥሪ ይወክላል። አሁንም በደንብ እንድትሰሙ እፈልጋለሁ። በመለኮት ምርጫ የተጠራውን ሐዋርያዊና ትንቢታዊ፣ የሐዋርያትና የነቢያት አላልኩኝም። አሁንም እንድትሰሙ እፈልጋለሁ። የሐዋርያትና የነቢያት ከሆነ የምን ይሆናል? የግለሰብ ይሆናል። ሐዋርያት የሚጠሩበት ምክንያት ሐዋርያዊ ማህበረሰብ ለመፍጠር ነው። ተልእኮ ያለው የሚሄድ ማህበረሰብ ለመፍጠር ነው። ነቢያት የሚጠሩት ምን ለመፍጠር ነው? ትንቢታዊ ማህበረሰብ ለመፍጠር ነው እንጂ ትንቢት ለመናገር አይደለም። ነቢዩ እዚህ ጋር ቆሞ ትንቢት ሊያንበሸብሸን አይደለም ነቢዩ ሆኖ የሚጠራው። ሰው ሁሉ ድምፅ መስማት እንዲችል የሰውን ዓይን እንዲከፈት ለማድረግ ነው። አብራችሁ ናችሁ። ለዚህ ነው እኮ መጽሐፍ ቅዱስ ካያችሁ ኤልሳ በጸለየ ጊዜ ምንድን ነው ያደረገው? ዓይኑን እንዲያይ ክፈት።
ታስታውሳላችሁ? የነቢያት ዋነኛ ተልኳቸው ሰውን ሁሉ ምን ማድረግ ነው? ትንቢታዊ ማድረግ ነው። በዚሁ ትንሽ ልናገር፣ ማስተካከያ ስለሚያስፈልገው ማለት ነው። እግዚአብሔር ለሚሰራት ሰራዊት እይታችን መስተካከል አለበት። ስለዚህ አሁን ካያችሁ ሳሙኤል ነበረ። መጽሐፍ ቅዱስ ሲናገር ሳሙኤልን ሄዳችሁ ስታነቡ እንዲህ ይላል። ሳሙኤልም በነቢያት ጉባኤ ይላል አይደል? Training እየሰጣቸው ነው። ቆሞ ነቢያቶች ምን ሲሉ አለ? ትንቢት ሲናገሩ ማለት ሳሙኤል ቆሞ ነቢያቶች የሚያሳድጋቸው ሰዎች ምን ይላሉ? ትንቢት ይናገራሉ። እያየ ይሄ ከጌታ ነው፣ ይሄ ከጌታ አይደለም፣ አሁን ጨመርክ፣ አሁን ጨመርክ፣ ተመለስ ምናምን እያለ እያስተካከላቸው ነው። እና ከዛ መጨረሻ ላይ እየሮጠ ማመጣ ሳኦል። ሳኦል ሲመጣ ምን ሆነ? ትንቢት ተናገረ ይላል። Imagine ይኸውላችሁ የነቢያት ዋና ተልእኮ ሰውን ሁሉ ምን ማድረግ ነው? Prophetic ማድረግ ነው። የ apostles ዋና ተልእኮ ሰውን ሁሉ ምን ማድረግ ነው? Apostolic ማድረግ ነው። ስለዚህ ራሳቸውን አገልግሎታቸውን ማስቀጠል ሳይሆን ኤክሌሲያን በ prophetic እና በ apostolic dimension እንድትገባ ማድረግ ነው ተልእኮ። ጌዲዮን የሚወክለው እንዲህ አይነትን ተልእኮ የተቀበለ ሰው ነው። በኋላ ካያችሁ ጌዲዮን ድል አምጥቶ አሸንፎ ጨርሶ ከዛ በኋላ ሁሉን ነገር አድርጎ ጌዲዮንን አንረዳህም ያሉትን ሁሉ ልክ አስገብተውለት አብሮት የነበሩ ሰዎች ሁሉ ተሰበሰቡ። ያላቸውን ገንዘብ ሁሉ አውጥተው ሰጥተውት ምን ብለው በገንዘብ ባርከውት የሆነ ነገር አድርግ ብለውት ከዛ ግዛንና አንተና ማን ይግዙን አሉት። ልጆች ይግዛን። No, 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 no አለ። ማ ይግዛችሁ አላቸው። እግዚአብሔር ይግዛችሁ። You see, ጌዲዮን ለገዢነት የተቀባ ሳይሆን ኤክሌሲያን ለማስነሳት ነው። ኤክሌሲያ ስል 300 ምርጦቹ ማለት ነው። አብረንን የተመረጠ የእግዚአብሔርን አጀንዳ የምትቀጥለዋን ቤተ ክርስቲያን የሚያሳየው ጌዲዮን በአዲስ ኪዳን የመንግስቱን የኃይል በትር የተረከበችውን ኤክሌሲያን የሚያሰለጥን የሚያስታጥቀውን አገልግሎት ይወክላል። ይሄ አገልግሎት ሐዋርያዊ፣ የሐዋርያት፣ የነቢያት፣ የአስተማሪዎች፣ የወንጌል ሰባኪዎችና የእረኞች ሊሆን ይችላል። መጽሐፍ ቅዱስ ግን በዋነኛነት ኤክሌሲያን እንዲያሰለጥኑ የጠራቸው ቅባቶች የሐዋርያትና የነቢያት ነው። ለዚህ ነው በሐዋርያትና በነቢያት መሰረት ላይ ታንጻችኋል። ለመሰላችሁ በነገራችን ላይ በደንብ እንድትሰሙኝ እፈልጋለሁ። በደንብ እንድትሰሙኝ እፈልጋለሁ። Pastoral ቅባት ሰራዊት መስራት አይችልም። ያነሰ ነው አይደለም ያልኳችሁ። Pastoral ቅባት መስራት የሚችለው ቤተሰብ ነው። ምክንያቱም pastoral ቅባት የሚሰራው ምንድን ነው? እረኝነት ነው። መንጋውን ነው የሚሰራው። Apostolic ቅባት ግን ተልእኮ ስለሆነ ምንድን ነው? Army ነው የሚሰራው። አሁን በደንብ እንድትሰሙኝ እፈልጋለሁ። Pastoral ministry ሁል ጊዜ ቤቱን ማስተካከል፣ መንጋውን ማብላት፣ መመገብ ምናምን እንዲህ እንዲህ ነው የሚሰራው ራሱ anointing ኡ። When it comes to the apostolic and prophetic ግን anointing ኡ የሚሰራው warfare ላይ ነው፣ መንፈሳዊ ውጊያ ላይ ነው፣ intercession ላይ ነው። መንፈሳዊ ዓለም ላይ ያለ ነገር ላይ የሚወነጨፍ ሰራዊት ማዘጋጀት ነው። ስለዚህ እንድታስቡ እፈልጋለሁ። አሁን እግዚአብሔር በዚህ በመጨረሻው ዘመን የሚሰራትን ኤክሌሲያ forefront ላይ ወጥተው፣ ወደፊት ወጥተው የሚሰሯት ቅባቶች ሁለቱ ቅባቶች ናቸው፣ የሐዋርያትና የነቢያት ቅባት። Normally ካያችሁ pastoral ministry፣ የ teaching ministry በባህሪው ሰዎችን ማነጽና መንጋውን መስራት ስለሆነ local ነው ወይም ደግሞ አጥቢያዊ ነው። የሐዋርያትና የነቢያት አገልግሎት ግን ተልእኮ ተኮር ስለሆነ፣ የክርስቶስን አካል ወደ አንድ ሰራዊትነት መቀየር ስለሆነ ሁልጊዜ push የሚያደርጉት ከ local ውጡ ብለው ነው። Anointing ኡ dimension ኑ እንደዚህ ነው። ግን ሁሉም እርስ በርስ ተሰፍቶ ሊሄድ ይገባዋል። ምክንያቱም ቤት ውስጥ ያልተሰራ አደባባይ ላይ መዋጋት አይችልም። ጤነኛ ያልሆነ መንጋ በኋላ ወጥቶ ራሱን ማባዛትም አይችልም። ስለዚህ ሁሉ ቦታ ቦታውን እየያዘ መስራት አለበት። እሺ ስንቀጥል ጌዲዮን ሌላ የሚወክለው በከተማዎችና በክልሎች፣ በህዝቦች፣ በነገዶች ላይ የተሰየመችውን ኤክሌሲያ እንዲያስነሱ የተሾሙትን የሐዋርያዊና የትንቢታዊ ጥሪ ይወክላል። አውቄ ነው ይሄንን ደግሜ አንድ የሚመስለውን ነገር የጻፍኩት። በምን በምን ላይ የተሾመችውን ያልኩት? በከተማ፣ በክልሎች፣ በህዝቦች፣ በነገዶች ላይ ምን ያለችውን? የተሰየመችውን ማንን? ኤክሌሲያን። ስዩመማ እግዚአብሔር። ፓስተሩ፣ ሐዋርያው፣ ነብዩ አይደለም ስዩመ እግዚአብሔር ወይ ወንጌላዊ። ስዩመ እግዚአብሔር ማን ናት? ኤክሌሲያ ናት።
ቤተ ክርስቲያን እኛ collective የሆነው አካል ነው በእግዚአብሔር የተሰየመው በማ ላይ እንዲሰለጥን፣ በክልል፣ በህዝብ፣ በነገዶች፣ በቦታዎች ላይ እንድትሰለጥን እግዚአብሔር ያስነሳት ኤክሌሲያን ነው። ግን ኤክሌሲያን ሁል ጊዜ ለመስራት ከክርስቶስ ጋር እነማ ያስፈልጋሉ? ጌዲዮን የሚወክላቸው አገልግሎቶች። እሺ፣ ጌዲዮንን ስትመለከቱት መለኮታዊ ስልትና የስራ ምሳሌን ለመቀበል የተመረጡትን ቢሮዎች ይወክላል። ጌዲዮንን ካያችሁት አንድ ነው። ምድያምን እንደ ስንት ሰው አድርገህ ትመታለህ የተባለ? እንደ አንድ ሰው። እና ጌዲዮን ወጥቶ የሆነ ንፋስ ሆኖ ሰውን ሁሉ የገደለ የበረረ እኮ ሰው አይደለም። ጌዲዮን አንድ ነው። የሰጣቸው ምንድን ነው? ስትራቴጂ ነው የሰጣቸው፣ የስራ ምሳሌ ነው የሰጣቸው። እንዴት መዋጋት፣ እንዴት መጸለይ፣ እንዴት መማለድ፣ እንዴት መሄድ እንዳለባቸው ነው። ጳውሎስ ለምሳሌ ስንት ሰው ነው? አንድ ሰው ነው። ግን ጳውሎስ download ያደረገውን ነገር እኮ ነው እስካሁን የምንጠቀመው። Hello፣ apostolic grace ዋና ጸጋው፣ ዋና ስጦታው የእግዚአብሔርን ስትራቴጂ download ማድረግ ነው። ለወቅቱ የሚሰራን፣ ለዘመኑ የሚሰራውን ነገር download ማድረግ ነው። የኤክሌሲያ ደግሞ ዋና ተልእኮዋ ያንን ስትራቴጂ ተቀብላ እንደ ሰራዊት መትመም ነው። ቁጭ ብሎ መማር በነገራችን ላይ ኤክሌሲያ አያደርግም። ከትምህርት በኋላ የሆነ አይነት ነገር ውስጥ መግባት ነው። ወገኖቼ፣ እዚህ ጋር እኔ አሁን የምለፈልፈው ማስተምረው በጣም የትምህርት ሱስ ስላለብኝ አይደለም። I am giving you design። እግዚአብሔር እየሰጠኝ ያለውን ስትራቴጂ ላለፉት 2 ዓመት ተኩል እየነገርኳችሁ ነው። እነዚህን ዲዛይኖች ማን ይስራው? እኔ እኮ I am a person፣ እኔ ግለሰብ ነኝ። እኔ የት ልደርስ እችላለሁ? ምንም አልችልም። Come on፣ እኔ እኮ ጉንፋን ቢይዘኝ እኮ ቤቴ ተኝቼ የምቀር ነኝ። የእግዚአብሔር ሰራዊት ግን ከተሰራ የሚቀጥል የሆነ ነገር ይኖራል። ዲዛይኑን እንጠቀምበት። ዲዛይኑን እያንዳንዱን ነገር እያነበብን ወደ ስራ እንግባ፣ ወደ action እንግባ። እጃችሁ ላይ እየገባ ነው። ትላንት ለምሳሌ ዲዛይን አልሰጧችሁ? እንደዛ ጽፋችሁት እንደሆነ እንዳልሆነ አላውቅም፣ ግን የራሳችሁን ነገር እስቲ ክርስቶስ በእኔ ውስጥ ነው፣ በራስ ጉዳይ ብቻ ከመኖር ከራስ ጉዳይ አልፎ፣ ከኔ ጋር ናችሁ? ሀገራዊ ትውልዳዊ ጉዳይን ለመቀበል ጠያቂ ወደሆነ ማህበረሰብ ዲዛይን ነው እኮ እግዚአብሔር እየሰጠን ያለው። Prayer እኮ ነገራችንን የምንቃኝበትን ነገር ነው እያስተማረን ያለው። ስለዚህ በመካከላችሁ ያሉ ጸጋዎችን እንዴት አድርጋችሁ እንደምትጠቀሙ አስቡ። ለትምህርት እኔ I'm not a teacher፣ እኔ የማስተማር ነገር አይደለም ያለኝ። እኔ ግን እግዚአብሔር የሚሰጠኝን ዲዛይን እየሰጠኋችሁ ነው። ምክንያቱም the grace that I have ዲዛይን ነው መስጠት የሚችለው። ዲዛይኑ ማን ይስራው? Hello፣ የኤክሌሲያ ወደ እናንተ ይወርዳል። በነገራችን ላይ don't expect ወይ ፓስተር ዮዮን ወይ ፓስተር አቢን ወይ ምናምን አይደለም መጠበቅ። በግላችሁ ውስጥ ይህንን ነገር የህይወታችሁ ነገር ማድረግ ጀምሩ። Start praying። ነገሮቹን ለመስራት እግዚአብሔር ሆይ፣ እኔ የዚህ ሰራዊት አካል ለመሆን ምን ላድርግ እስቲ ንገረኝ። እዚህ ውስጥ ግቡ፣ ግቡ፣ እስቲ ግቡና ማጥናት ጀምሩና መጸለይ ጀምሩ። ምዕራፉን ስታነቡት የጸሎት ርዕስ ይሆናችሁ። ትምህርት መሆን አይችልም ይሄ ነገር። በነገራችን ላይ each and every day እኔ እያነበብኩት እያነበብኩት ሁል ጊዜ የማደርገው ጸሎት ነው። I am praying over it። ምንም ሌላ ነገር አይደለም። እጸልየዋለሁ፣ እጸልየዋለሁ። እግዚአብሔር ሆይ፣ ማፍረስ ያለብኝን ነገር አሳየኝ፣ ላፍርስ። የሆነ ነገር ላይ ስደርስ እግዚአብሔር ሆይ፣ እንዴት ማድረግ እንዳለብኝ። ይሄ ነገር ሞዴላችን ነው። እያንዳንዱ ሰው በዚህ ሞዴል ራሱን መስራት አለበት። You need to get back ወደ ጸሎት። በዚህ ዲዛይን መጸለይ ትችላላችሁ። ጌዲዮን ላይ ያለውን ምዕራፍ 6፣ ምዕራፍ 7፣ ምዕራፍ 8ን በስነ ስርዓት ደግማችሁ ደግማችሁ ብታነቡ እያንዳንዱ ቁጥር የጸሎት ርዕስ ነው። አልገባችሁ? የጸሎት ርዕስ ነው። እንዴት ወደ እግዚአብሔር ሰራዊትነት እንደምንሻገር የምንማርበት የጸሎት ርዕስ ነው። Hello፣ የፈራ የደነገጠ ምን ይበል? ለምሳሌ ነው ዘልዬ የገባሁት። የፈራ የደነገጠ ምን ይሁን? ይመለስ አይልም? Okay፣ ከዛ በኋላ ስንት ሰው ተመለሰ? 22,000 ሰው። የፈራ የደነገጠ የሚውለው የሚመለስ የሚለውን ነገር እንዴ፣ ፍርሃት ከየት ነው የሚመጣው? Hello፣ በደንብ እንድትሰሙ እፈልጋለሁ። መጽሐፍ ቅዱስ የፍርሃት ተቃራኒው ምንድን ነው? አቤት፣ እምነት ነው። መጽሐፍ ቅዱስ እግዚአብሔር የእምነትን መንፈስ ነው አይደል የሰጠን አይደለ እንጂ ምንን አልሰጠንም። ስለዚህ የፍርሃት ተቃራኒ ምንድን ነው? እምነት ነው። ስለዚህ እምነት የሚመጣው ከምንድን ነው?
መስማትስ ምን አይነት ቃል ሲባል ሬማ ቃል፣ ከአፉ የወጣ ቃል። መጽሐፍ ቅዱስን መያዝ እምነት አይፈጥርም። Hello፣ ይህን መጽሐፍ መሸምደድ እምነት አይፈጥርም። እንዳንሳሳት፣ ጥቅሱን ማወቅ እምነት አይፈጥርም። ጥቅሱን ማወቅ እምነት ቢፈጥር ኖሮ ከዚህ በፊት ብዙ ሃይማኖቶች ይህን መጽሐፍ በጥቅስ ደረጃ ያውቁታል። እምነት የሚፈጥረው ከማ መስማት ነው? ከእግዚአብሔር አፍ መስማት ነው አይደለ? ስለዚህ የፈራ የደነገጠ ይመለስ ከተባለ ምን አይነት ሰዎች ናቸው ማለት ነው? Hello, they don't have relationship with the Holy Spirit። ድምፅ አይሰሙም። ከአፉ የሚወጣ ቃል የላቸውም ማለት እኮ ነው። የፈራ የደነገጠ ይመለስ ሲባል ውልቅ ብለው የተመለሱበት ምክንያት they have no word። ከእግዚአብሔር ጋር relationship ውስጥ ገብተው ከአፉ የሚወጣ ቃል የላቸውም። ኢየሱስ ክርስቶስ ከእግዚአብሔር አፍ በሚወጣ ቃል እንጂ በሰው በእንጀራ ብቻ አይኖርም። ከአፉ የሚወጣ ቃል ያለው generation መነሳት አለበት። ኤክሌሲያ እሷ ናት። ከአፉ የሚወጣ ቃል አለህ፣ ትሰማዋለህ። Daily የሆነ ነገር ጠዋት ስትነሳ download ተደርገህ ነው የምትወጣው። ራሳችሁን ጠይቁ። ጠዋት ስትነሱ የመጀመሪያ የሚጮህ መዝሙር ትቀበላላችሁ? Do you have it? ሰራዊቱን እግዚአብሔር ማንቀሳቀስ ሲጀምር ይሄንን lifestyle የሚያስጀምረው የፈራ የደነገጠ ምን ማለት ነው? እምነትን ያልሰራ። እምነት ደግሞ የሚመጣው ከምንድን ነው? ከእግዚአብሔር ቃል። ስለዚህ አሁን እግዚአብሔር የሚሰራት ሰራዊት ምን አይነት ናት ካላችሁኝ፣ የፈሩ የደነገጡ የሌሉባት ወይም ደግሞ የእምነት መንፈስ ያላቸው፣ የእግዚአብሔርን ድምፅ የሚሰሙ፣ ጠዋታቸው ላይ download አድርገው የሚነሱ፣ ከእግዚአብሔር በማለዳ መዝሙር ተቀብለው፣ የእምነት ቃል ተቀብለው፣ የቀኑን ምሪት ተቀብለው፣ የውሏቸውን ምሪት ተቀብለው የሚንቀሳቀሱ ናቸው ኤክሌሲያ መሆን የሚችሉት። ምን እያወራሁኝ ነው? ይሄንን ነገር ለመፍጠር ነው እነዚህ ጸጋዎች የተሰጡት እንጂ ራሳቸው እንዲያገለግሉ አይደለም። ጳውሎስ አስተካክሎልን ሲጽፍልን እንዲህ አለ። እነዚህ ጸጋዎች የተሰጡት ሰው ሁሉ፣ ቅዱሳኖች ሁሉ ክርስቶስን በማወቅ ወደሚገኝ አንድነትና ሙሉ ሰው ወደ መሆን፣ ወደ ክርስቶስ ኢየሱስ ራስ ወደ ሆነው ምን እንዲሉ ነው? እንዲያድጉና ቅዱሳን አገልግሎትን መፈጸም እንዲጀምሩ ነው። ሰራዊት እንዲሆኑ ነው እንጂ የተሰጡት እነሱ ሰብሳቢ ሆነው አስተማሪ እንዲሆኑ አይደለም። አሁንም በደንብ ስሙ። የኛ የጸጋ መካፈል ዋነኛ ዓላማው እናንተን ተቀማጭ እኛን ተናጋሪ ማድረግ አይደለም፣ ሰራዊት መፍጠር ነው። I'm challenging you, I'm challenging you። የሚጀምረው ከየት ነው ሲባል የሰማችሁትን መጸለይ ጀምሩ። Pray over what you learn። መጸለይ ጀምሩ። ግቡና ቤታችሁ በልሳን እየጸለያችሁ መጸለይ ጀምሩ። I tell you፣ ሌሊታችሁ ላይ ተነሱና የጌዲዮን መጽሐፍ እያነበባችሁ መጸለይ ጀምሩ። God is going to make something new። እግዚአብሔር ያደርጋል። Please እባካችሁ እባካችሁ ወደዚህ አይነት ሞዴል ራሳችሁን ለማስገባት ተዘጋጁ። አሁን ይኸውላችሁ ጌዲዮን፣ ጌዲዮን፣ የጌዲዮን ሰራዊት ሲባል የጌዲዮን ይሄ PLC አይመስልም? የጌዲዮን ሰራዊት ማለት፣ የጌዲዮን ሰራዊት ሲባል አሁን በለመድነው ታውቃላችሁ፣ መስራችና አስመስራች፣ ከዛ በኋላ ባለራዕይና ተከታይ አይነት እንደዛ አይደለም። የጌዲዮን ሰራዊት ሲባል ጌዲዮንን ለማግነን አይደለም ይሄንን ስያሜ የተጠቀመ ነው። ያ ግን ሰራዊት የኤክሌሲያ ሞዴል ስለሆነ ነው። ስለዚህ ጌዲዮን ብቻውን ምንም የሚያመጣው ነገር የለም። የእግዚአብሔር ሰው ብቻውን የሚያመጣው ነገር የለም። Hello፣ በደንብ ስሙኝ። የእግዚአብሔር ሰው የሚባለው ነገር ብቻውን የሚያመጣው ነገር የለም። አሁን ከእግዚአብሔር ሰው እንውጣና የእግዚአብሔር ሕዝቦች ወደሚባለው ክልል። እሺ፣ ጌዲዮን ከራሱ ከእግዚአብሔር መልአክ ጋር፣ መልአከ እግዚአብሔር፣ መልአክ ያህዌ የሹዋ ክርስቶስ ጋር ቀጥተኛ ጥሪ፣ የእግዚአብሔር ሐዋርያዊ ጥሪ የደረሰውን የእግዚአብሔርን ሰው ይወክላል። ምን ማለት ነው? የጌዲዮን ሰራዊት እና ጌዲዮንን ሄዳችሁ ስትመለከቱ ብቻቸውን አልተዋጉም። ከማን ጋር ነው የተዋጉት? በመጀመሪያ ጌዲዮን ጋር ሲመጣ ማን ነው የመጣው? የእግዚአብሔር መልአክ። የእግዚአብሔር መልአክ ግን ጌዲዮን ጋር ከመጣ በኋላ የጌዲዮን ብቻ ሆነ ይላል። እስቲ ሂዱና ታሪኩን ያነበባችሁ በደንብ አስተውሉት። ምዕራፍ 6 ላይ ማንን ነው ያነጋገረው? ጌዲዮንን ነው። ከዛ በኋላ ግን እኮ ምዕራፍ 7 ላይ ስትሄዱ እንደዚህ ይለዋል። ቆይ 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 ቆይ፣ እኔ አብሬ ሆኜ ሂድና ቅር የምለው ይቀራል ይሄዳል አይደል ያለው። ስለዚህ የጌዲዮን ብቻ አይደለም መገለጡ። Hello፣ ሰራዊቱ በአጠቃላይ ማንን እያየው ነበር ማለት ነው? የእግዚአብሔርን መልአክ ያህዌ፣ መልአክ ያህዌን እያየ ነበር። ምን ማለት እንደሆነ ታውቃላችሁ? ለአንድ ለተመረጠ ነቢይ ወይ ለተመረጠ ሐዋርያ ብቻ አይደለም ክርስቶስ መገለጥ ያለበት፣ ለሕዝብ ሁሉ መገለጥ መጀመር አለበት። ሁሉም ራእይ ማየት መጀመር አለባቸው። አይን ለሁሉ መከፈት አለበት። ሰማይ እንዲከፈትልን እግዚአብሔር ፈቅዶልናል። የፈቀደው ለነቢያት ወይም ለሐዋርያት ብቻ አይደለም፣ የፈቀደው ለኤክሌሲያ ነው።
መጽሐፍ ቅዱስ ሲናገር ሰማይ ሲከፈት በሰው ልጅም ላይ መላእክቶች ሲወጡና ሲወርዱ ታያላችሁ ነው የሚለው ቃሉ። ታያለህ ብሎ የግለሰብ አላደረገውም። ታያላችሁ። ለማየት ተዘጋጁ። Hello፣ ለማየት ተዘጋጁ። በፍጹም ራሳችንን ወደዚህ ሞዴል ማክተት አለብን። የሚመጣው revival ሁሉም አማኝ የሚያይ አማኝ ይሆናል። አሁን እያወራ ያለሁት አማኝ ስል ማንን ነው? ኤክሌሲያን። ሁሉም የኤክሌሲያ አባል ያያል። You will see ሁሉም የኤክሌሲያ አባል ትንቢት ይናገራል። ሁሉም የኤክሌሲያ አባል ራእይ ማየት ይጀምራል። ሁሉም የኤክሌሲያ አባል አጋንንት ማውጣት ይጀምራል። ሁሉም የኤክሌሲያ አባል መግባት ይጀምራል። ይሄ ነው የእግዚአብሔር አጀንዳ። ከዚህ በኋላ የሚመጣው revival የሚያስገባን ወደዚህ ነው። የነ ጌዲዮን ስራን በደንብ እንድታስቡ ፈልጋለሁ። ጌዲዮን የሚወክለው ይህንን ሰራዊት፣ እቺን ኤክሌሲያ ለመስራት እግዚአብሔር የመረጣቸውን ሰዎች ነው እንጂ ተኪዎች አይደሉም። ምትክ አንሆንም። በፍጹም ምትክ አንሆንም። በደንብ ስሙኝ። የኤክሌሲያ ምትክ መሆን የሚችል ሐዋርያ የለም። የኤክሌሲያ ምትክ መሆን የሚችል ነቢይ የለም። የኤክሌሲያ ምትክ መሆን የሚችል ወንጌላዊ የለም። የኤክሌሲያ ምትክ መሆን የሚችል አስተማሪ የለም። የኤክሌሲያን ምትክ መሆን የሚችል ፓስተር የለም። ኤክሌሲያ ማንም ሊተካት አይችልም። አካል ናት። እነዚህ ስጦታዎች የሚያደርጉት ኤክሌሲያን ወደ እግዚአብሔር ሐሳብ ምን ማድረግ ነው? ማድረስ ነው። ጌዲዮን በመለኮት ኃይል ወይም በመለኮት ጥሪ የተመረጠ የኃይል በትር የተሰጠውን የኤክሌሲያን የሥራ ምሳሌ የተካፈለን ሰው ይወክላል። አሁንም በደንብ ስሙ። ከኤክሌሲያ ውጪ ውክልናው እንደማይሰራ ለማሳየት ብዬ ነው። ጌዲዮን በስፍራ ሁሉ ላይ እንዲገዛ ከእግዚአብሔር የመንግስቱን የገዢነት በትር፣ ከጽዮን የኃይልን በትር በክርስቶስ በኩል የተቀበለን ሰው ይመስላል። አሁን በደንብ እንድትሰሙኝ እፈልጋለሁ። ግለሰቡን ከማጉላት አኳያ አይደለም አሁንም የምለው። የኃይልን በትር፣ ለኤክሌሲያ የተፈቀደውን ነገር፣ የመንግስቱን አሰራር ለማሳየት የተመረጠውን ቅባትና የተመረጠውን አሰራር ለማሳየት ነው። እሺ፣ ይሄንን ካልኩኝ ይሄንን ተናግሬ እንድንጸልይ እፈልጋለሁ። የጌዲዮን ቅባትስ የምንለው ምንድን ነው? የራሱ የጌዲዮን የብቻው ነው ወይስ በጌዲዮን ላይ የመጣው የቅባትን ባህሪ ነው? አሁንም እንድትይዙልኝ እፈልጋለሁ። ምክንያቱም አሁን ስለ ግለሰብ አይደለም የማወራው፣ እንደ ሞዴል በኤክሌሲያ ላይ ስለሚመጣው ቅባት ነው የማወራው። ስለዚህ የጌዲዮን ቅባት ምን አይነት ቅባት ነው? በነገራችን ላይ የጌዲዮን ቅባት በራሱ በክርስቶስ የተሰጠ የራሱ የክርስቶስ አይነት የመንግስት ቅባት ነው። ጌዲዮን ላይ መጥቶ የነበረው ቅባትና ኢየሱስ ላይ ይሰራ የነበረው ቅባት አንድ አይነት ነው። ምክንያቱም መጽሐፍ ቅዱስ በዚህ ረገድ የሚነግረን ነገር አለ። ከዚህ በፊት ሰጥቻችኋለሁ ይህን ጥቅስ፣ የኢየሱስ ቅባትና የጌዲዮን ቅባት የሚመሳሰልበትን አልሰጧችሁም? እሺ፣ በደንብ ስሙኝ። በኢሳይያስ መጽሐፍ ምዕራፍ 10 እና ምዕራፍ 9 ላይ በምድያም ላይ እግዚአብሔር የገለጠውን ቅባት፣ ቀንበር ለመስበር የገለጠውን ቅባት አያይዞ የተነገረ የትንቢት ቃል አለ። ትዝ አላችሁ? ረስታችሁታል ማለት ነው ትምህርቴ። ትዝ ይላችኋል? ነገር ግን ተጨንቃ ለነበረች ከእንግዲህ ወዲህ ጨለማ አይሆንም ብሎ ምዕራፍ 9 ላይ በንፍታሌምና በዛብሎን አደለ፣ በገሊላ ባህር ዳርቻ የነበረውን አህዛብን እግዚአብሔር እንዴት እንደሚያከብርና በዛ በኩል እንዴት ችግር እንደሚቀርፍ ከተናገረ በኋላ በምድያም ዘመን እንደነበረው አደለ የሚለው፣ ቀንበርን የሚሰብረውን ቅባት ከተናገረ በኋላ እንዲህ ብሎ ይናገራል። ወንድ ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል፣ አለቅነት በጫንቃው ላይ። ቆይ አንዴ ላሳያችሁ፣ ጥቅሱ ይኸው እዚህ ጋር አለላችሁ። ነገር ግን ተጨንቀው የነበሩ ከእንግዲህ ተስፋ ቢስ አይሆኑም። አዲሱ መደበኛ ትርጉም በቀደመው ዘመን የዛብሎንና የንፍታሌምን ምድር አዋረደ፣ በሚመጣው ዘመን ግን ከዮርዳኖስ ማዶ በባህር መንገድ አጠገብ ያለውን የአሕዛብን ገሊላ ምን ይላል? ያከብራል። ይሄ geography location ጌዲዮን የነበረበት location ነው። ጌዲዮን አሁን የምናውቀው መሳፍንት 6 ላይ የምናጠናው ጌዲዮን የነበረበት geographical location የዛብሎን፣ የአሴር፣ የንፍታሌም የምንለው ቦታ አካባቢ ላይ ነበረ። ከዛ በኋላ በገሊላ ያለውን የአሕዛብን ገሊላ ያከብራል ካለ በጨለማ የሚኖር ሕዝብ ታላቅ ብርሃን አየ፣ በሞት ጥላ ለሚኖሩት ብርሃን ወጣላቸው ይልና ወደ ታች ስትወርዱ ምድያምን ድል በመታ ጊዜ በቢጫ highlight አድርጌያለሁ።
እንደሆነው የከበዳቸውን ቀንበር በትከሻቸውም ላይ የነበረውን በትር የተጨነቁበትንም ዘንግ ሰብረህላቸዋል አይደል የሚለው። ከዛ በኋላ እስቲ ቁጥሩን ሂዱና አንብቡት። የሚቀጥለውን የጦረኞች ጫማ በደምም የተለወሰ ልብስም ሁሉ ለእሳት ይዳረጋል ይማገዳልም ካለ በኋላ ምን ይላል? ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል፣ አለቅነት። ይሄ ስለማ የተጻፈ ነው? ስለ ኢየሱስ። ከማ ቅባት ጋር ነው ያያያዘው? ከጌዲዮን ቅባት ጋር። ጌዲዮን ላይ የመጣው ቅባት የኢየሱስ ክርስቶስ አይነት ቅባት ነው። ስለዚህ እያወራን ያለነው የጌዲዮን ቅባት ስንል የግለሰቡን ቅባት ሳይሆን የማንን ቅባት ነው? የክርስቶስን ቅባት ነው። ማቴዎስ ይሄንን ክፍል ወስዶ ኢየሱስ በመንፈስ ቅዱስ ኃይል ተሞልቶ አጋንንት ማውጣት ሲጀምር፣ በሽተኞች መፈወስ ሲጀምር ይሄንን ጥቅስ ተጠቅሞታል። ታስታውሳላችሁ? እንዲህ ተብሎ እንደተጻፈ ብሎ ይናገራል። ስለዚህ ይሄ ቅባት የጌዲዮን ቅባት ብንለውም ለስያሜ ያህል ቅባቱ ግን የማ ቅባት ነው? የራሱ ኢየሱስ የተገለጠበት ቅባት ነው። በሁሉ ስፍራ የሚሰራና የሚገዛ ቅባት ነው። ዘመን ተሻጋሪ ስፍራ የማይወስነው ቅባት ነው። ሁለንተናዊ ነፃነትን የሚያመጣ ቅባት ነው። የክፉን መሰዊያ የሚያፈርስ፣ የራሱን የዲያብሎስን መሰዊያ፣ ዓለምን የሚያስተዳድረውን የርኩሰትን የጨለማን ገዢ ልምምድን የሚሰብር ቅባት ነው። ስለዚህ አሁን እያወራን ያለነው ታሪካዊ ቅባት ሳይሆን የዛሬውን ቅባት ነው። ታሪካዊ ቅባት አይደለም የጌዲዮን ቅባት፣ የዛሬ ቅባት ነው። የራሱ የክርስቶስ ቅባት ነው። ለዚህ ነው መጽሐፍ ቅዱስ ሲናገር ኢሳያስ 10ም ላይ ታገኙታላችሁ። ይሄንን ምድያምን በሄሬብ ዓለት አካባቢ እንደመታ በጅራፍ ይገርፋቸዋል፣ በግብፅም እንዳደረገው በትሩን በውሆች ላይ ያነሳል። በዚያ ጊዜ ሸክማቸው ከትከሻ ቀንበራቸውን ከአንገት ላይ ይነሳል፣ ከውፍረቱ የተነሳ ቀንበሩ ይሰበራል። ሐዋርያት ሥራ ምዕራፍ 10 ላይ ሄዳችሁ ስታነቡ ይሄንን ቅባት ጴጥሮስ እንዲህ ብሎ ይገልጠዋል። ዮሐንስ ከሰበከው ከጥምቀት በኋላ ከገሊላ፣ የት? ገሊላ፣ እየሰማችሁ ነው። ገሊላ ቅድም አላነበብነው? Geographical location ኑ። ከዛ ጀምሮ በመላው ይሁዳ የሆነውን ታውቃላችሁ። እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው። ከዛስ እርሱም እግዚአብሔር ከእርሱ ጋር ስለነበረ በደረሰበት ሁሉ መልካም እያደረገ በዲያብሎስ ስልጣን ስር የነበሩትን ሁሉ ፈወሰ። በየት? በደረሰበት። ቅባቱ ክልላዊ ቅባት አይደለም። ቅባቱ global ቅባት ነው። ለዚህ ነው አሁን ይሄንን ሞዴል ተከትለን መስራት አለብን የምላችሁ። የጌዲዮን ቅባት ብለን የምንጠራው ቅባት የማ ቅባት ነው? የራሱ የክርስቶስ ቅባት ነው። ይሄ ቅባት ወደ ማን የተላለፈው? ወደ ሐዋርያው ጴጥሮስ፣ ወደ ኤክሌሲያ እንጂ ይሄ ቅባት የተላለፈው ወደ ሐዋርያት አይደለም፣ ወደ ነቢያት አይደለም። ኤክሌሲያ ናት የዚህ ቅባት ባለቤት። በጣም ደንዝዘናል ማለት ነው። ሰዎቹ እኮ የግል አደረጉት ቅባቱን። ልክ አይደለም። ቅባቱ የሰዎች አይደለም። ቅባቱ የኤክሌሲያ ነው፣ የአካል ነው። ከተማን የምትቀይረዋ ኤክሌሲያ ይሄን ቅባት በባለቤትነት መጠቀም ስትጀምር ብቻ ነው ከተማ ነፃ መውጣት የምትጀምር። Hello፣ አብራችሁ ናችሁ። ስለዚህ አሁን የጌዲዮን ቅባት ስል የሆነ ሰውዬ ላይ የሚወርድ ቅባት ማለት አይደለም። የምን ቅባት ነው? የኤክሌሲያ ቅባት ነው። ማስተካከያ እንዳነሳሳት። የጌዲዮን ቅባት ማለት ጌዲዮንን ፓ እንድንልለት የሚያደርግ አይደለም። ሰራዊቱ ላይ የሚወርድ ቅባት ማለት ነው። ሰራዊቱን የሚያንቀሳቅስ ቅባት ማለት ነው። ምክንያቱም የኢየሱስ ክርስቶስ ቅባት ስለሆነ። Okay፣ ማቴዎስ 4 ላይ፣ ሉቃስ 4 ላይ ይሄንን ሐሳብ ታገኛላችሁ። ስለዚህ ይሄ ቅባት የማ ቅባት ነው? የኤክሌሲያ ቅባት።
ሁሉም ነገር ተለወጠ፣ የነጠፈው ሸለቆ ምንም ውሃ የሌለበት፣ ስንቱ ጠጥቶ ረካ፣ ታምር ሰሪው ሲገኝበት፣ ሬት ሬት ያለው ሕይወት ሲቀምሱት ጣፈጠ፣ አንተ እጅ ላይ ሲገባ ሁሉም ነገር ተለወጠ። ስደክም ያበረታኝ፣ ሳዝንም ስደክም